አማኑኤል፣ ስለ እግዚአብሔር የኢትዮጵያ ሕዝብን ስማ። ማንኛው አሁን ያሻግረኛል የምትለው የኢትዮጵያ ተቃዋሚ ፓርቲዎች የት ናሉ? በሙሉ ተንኮታኩቷል እኮ፣ ከረሜላ ገረወይና ሆኗል፣ መረዋል፣ ቆሞ ቀርቷል፣ ስማቸውም ተረስቷል።
ስለዚህ ይህ ነገር ምናልባት ሌላ ችግር ውስጥ አይከቶም? መልሶ ከህወሓት ጋር መሆን ለብልጽግና ብዙ ተቃዋሚዎችን አያበዛበትም ወይ? አጋሮችን አያሳጣም ወይ?
መለስ ዜናዊና ህወሓትን አንድ የማመሰግንበት ነገር አለ። ማን ነው እስክንድር ነጋንና መሰሎቹን 19 ዓመት በጣም ረጅም ዓመት ቀጥቷቸዋል። ትክክል ነበር ያ ሰው። አለመልቀቅ ነው። እንደዚህ አይነቶቹ ጠብቅ፣ እዛው አብልታ ጠጥተህ ትጠብቃለህ እንጂ የሰው ከወጣ አገር ያጠፋል፣ ብሔሩን ያጠፋል። ምን እንደሚታገል አያውቅም። በነገራችን ላይ ህወሓት እኮ imported መንግስት ነው። ግንቦት 20 1983 ዓ.ም. ለንደን ላይ መስርታ ነው እንደ ስንዴ፣ እንደ መኮሮኒ፣ እንደ ፓስታ imported የሆነ መንግስት ነው። የአሜሪካን ጉዳይ ሲፈጽም ነው የኖረው 27ቱን ዓመት። ራሱ ብልጽግና ውስጥ ያለው ኃይል percent ኡን ማስቀመጥ ባልችል ቀላል ያልሆነ ኃይል ከነዚህ ከአማጺዎች ጋር የጥቅም ተካፋይና የደም ነጋዴዎች ናቸው።
ይህ ሁሉ የተደረገ ግን እውነትም ይሄ ድርጊት ደግሞ ህዝብ ጋር ስለሚያስተፋቸው ለምንድን ነው ግን ሙሉ ለሙሉ መደምሰስ ያልቻሉት? ምንም ህዝቡ እንግዲህ መቼም ሰላም ይፈልጋል። ተይዞ ብር መስጠት አይፈልግም። ከቦታ ወደ ቦታ በነፃነት መንቀሳቀስ ይፈልጋል ህዝቡ። እነዚህ ሰዎች ደግሞ ይህን እንቅስቃሴ እየገደቡ ነው። ግን ዛሬም አልተደመሰሱም። ለምንድን ነው ያልተደመሰሱት?
ምንም ትላንትና ዘረኝነትን ብሔርን ያብጠለጠሉት እኮ ግማሹ ወደ ጎረቤት አገር ጥግ ብሎ ህይወቱን እየኖረ ነው። ቀሪ ጥገኝነት ጠይቋል። የኢትዮጵያ ገበሬ እኮ አስተዋይ፣ የእነዚህም ፖለቲከኞች ጠርጥር በገንፎ ውስጥም አለ ምስጢር። ለውጡ ሲመጣ ይሄ ገራሙ መንግስት ሁሉንም ግቡ ስል ማነው ሻለቃ ዳዊት ጭምር በሙሉ ተሰብስቦ ስለገቡ እዚህ ገብቶ ስልጣን ሲያጡ በስሜት ገንፍሎ የወጣ ነው።
ሌተናል ጄኔራል ታደሰ ወረደ እንዳሉት እስከ ሰኔ 30 ድረስ ወልቃይትን እንደሚቆጣጠሩ ነው። ይሄ ነገር አሁን ህወሓት ወልቃይትን ቢቆጣጠርና መውጫ በር ነው ያ ቦታ፣ ምን አይነት ዕጣ ፋንታ ነው ኢትዮጵያን የሚጠብቃት?
ይሄንን የኢትዮጵያ ዳር ድንበር የሚጠበቀው በዚህ ብሔረሰብ በዚህ ፓርቲ አይደለም። ህወሓት የኢትዮጵያን ዳር ድንበር አይጠብቅም። አስተማማኝ ዋልታና ማገር መከታ የኢትዮጵያ መከላከያ። አማጺዎች አሁን በጀመሩትና በበለጠም ቢፍጨረጨሩ አሸንፉ አደጋ ያደርሳሉ፣ ጉዳት ያመጣሉ። ነገር ግን መንግስት ጥግ አስይዞ አደጋ በማይደርሱበት ጊዜ የኦሮሞንም የአማራንም ይጠብቃቸውና ልክ እንደ ህወሓቶቹ በቃን ስሉ ለድርድር መቀመጥ ይቻላል። አቸናችሁ ማለት የተመረጠን ህጋዊ መንግስትና አማጺን እኩል ማድረግ ኃጢአት ነው። ኤሊቶች የፓርቲ ፖለቲከኞችን ገና አልመጡም፣ መሪ አልወጣም፣ አልተፈጠሩም። እስካሁን ያሉት የባከኑ፣ የከሰሩ፣ የቆሰሉ፣ ያቆሰሉ ቂመኞች ናቸው። ዛሬም ኢህአፓ የሚለው ሰው 68 የተኮሳትን ጥይት አልተወም፣ ቀልብ አልገዛም።
ሰላም ጤና ይስጥልን። ይህ አንድ አፍታ ሞጋች የተሰኘው ዝግጅታችን ነው። በዛሬው አንድ አፍታ ሞጋች ዝግጅታችን የሰብአዊ መብት ተከራካሪ እንደዚሁም ደግሞ የጠበቃና የሕግ ባለሙያ የሆኑትን አቶ ወንድሙ ኢብሳን ይዤ ቀርቤያለሁ። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። አቶ ወንድሙ እንግዲህ በድጋሚ ዛሬ ተገናኘን፣ መልሰን ደግሞ ልንሟገት ነው እና ጥሪዬን ተቀብሎ ፈቃደኛ ሆኖ ከኔ ጋር ለመሞገት ስለመጡ እጅግ በጣም አድርጌ አመሰግኖታለሁ።
ማኑኤልንም ተመችተኛል፣ ለምጃለሁ። ሙግቱንም ለመሟገት ተዘጋጅቻለሁ።
በጣም ጥሩ አቶ ወንድሙ፣ እስቲ ቀጥታ ሰሞኑን አሜሪካ መንግስት አዲስ አበባ በሚገኘው አምባሳደሩ አማካኝነት policy speech ማድረጉ ይታወቃል። እንግዲህ አሜሪካ በኢትዮጵያ ላይ ያላትን ፖሊሲ አስመልክቶ አምባሳደሩ ሲናገሩ አገሪቷ አሁን የገባችበትን ችግር መጠን በደንብ ተንትኖ አቅርቧል። መውጫ መንገድንም ተናግሯል። በዚሁ የመፍትሄ ሀሳባቸው ላይ ሁሉም ኃይሎች የፖለቲካ ውይይት ማድረግ አስፈላጊ መሆኑንም መደራደርም ተናግሯል። እንደዚሁም ደግሞ አንድ ያሉት ነገር አለ። አሁን ታጣቂዎች ሆኑ አማጽያን ሆኑ መንግስት የገቡበት ጦርነት ማንም አሸናፊ ሆኖ ሊወጣበት የማይችል ነው በሚል ነገር ነው ያስቀመጡት። ደው ይሄ ቃል ምን ማለት ነው? ከዛ ውጪ መንግስት ይሄ በአሜሪካ መንግስት የቀረበውን Policy speech ኡን በመልካም አልተቀበለውም
የኢትዮጵያ መንግስት።
አዎ፣ እንዳውም በውጭ ጉዳይ ሚኒስቴር በኩል መግለጫም አውጥቷል። እንዲያው በእርሶ እይታ የአሜሪካ መንግስት በአምባሳደሩ በኩል ያቀረበው መፍትሄ ሀሳብ እንዴት አዩ? እስቲ ከዛ እንጀምር። መንግስትስ ለምንድን ነው በዚህ ጉዳይ ላይ ደስተኛ ያልሆነው የሚለውን ደግሞ ቀጥለን እንሄድበታለን።
አመሰግናለሁ አማኑኤል። ወደ አሜሪካ policy speech ነው ያሉት። ምንድን ነው policy speech? ለአንድ ሉዓላዊ አገር ለሌላ ሉዓላዊ አገር policy speech ማለት የዚህን አገር ሉዓላዊ መንግስትነት መንፈግ ነው። ኢትዮጵያና አሜሪካ ሉዓላዊ ሀገሮች ናቸው። ብልጽግና ሌላ ነው፣ ሀብታምነት ሌላ ነው። ጥንታዊነቱን ስናይ ግን በአሜሪካን አገር 50ዎቹ ዓመተ ምህረት ኃይሌ ገብረስላሴ በአትሌቲክስ ሆነ በሌላ ህይወት ሁለተኝነት አይመቸኝም እንደምለው ሁሉ በህይወታቸው B የማያውቁ ፕሮፌሰር ላጲሶ ጌ ዴሌቦ የሚባሉ smart የታሪክ ተመራማሪ ኢትዮጵያን የኢትዮጵያ ታሪክ መነሻና ሂደት ዘመነ megalithism እስከ ፌዴራሊዝም እስከ ሪፐብሊክ ብሎ ባጻፉት አንደኛ እና ሁለተኛ ጥናት መጽሐፎች ፈልጋቸው አንብቡ። ኢትዮጵያ እንደ መንግስት እንደ ህዝብ ተነጋግራ ተመካክራ ተወያይታ ተደራድራ መኖር ከጀመረች 15,000 ከኢየሱስ ክርስቶስ ልደት በፊት ይላል። ከጌታ ልደት በፊት 15,000 ስደመር አሁን ከሌላ ጌታ ልደት ወዲህ 2016 ነው አይደለ ዘንድሮ ስደመር ከ17,000 ዓመት በላይ መንግስት ያለው ቋሚ መንግስት አሜሪካ የመንግስትነት ታሪኳ 500፣ 300፣ 200 ሆኖ እንዲህ አይነቱን ድፍረት መናገር በዓለም መንግስታት ታሪክ ያልተለመደ ነው። ይሄንን ከመጽሐፉ መረዳት ይቻላል። አሜሪካም ይሄን መረዳት አለበት። ሁለተኛ policy speech እንዴ ኢትዮጵያና አሜሪካ የ100 ዓመት ዲፕሎማሲ ስኖራቸው ታላላቆቹ የአሜሪካ ዝነኛ መሪዎች ሁሉ በኢትዮጵያ መንግስት ላይ በኢትዮጵያ ላይ ዋለና ይህን አላመጡም። በጭሩ የአሜሪካ የአምባሳደሩ ንግግር ችግር ፈቺ መፍትሄ ሰጪ ሳይሆን ችግር ፈጣሪና ተቃዋሚ ኃይሎችን ወይም ደግሞ አማጺዎችን በመንግስት ላይ የሚያበረታታና አይዞቹ አለሁላችሁ የሚል በተቃዋሚዎችም የተመከረና የተቃዋሚዎችን አፍ ከፈረሱ አፍ እንደሚባል ከተቃዋሚዎቹ አፍ ከተቃዋሚዎቹ ጭንቅላትና ፍላጎት የመነጨ ነው።
ጥሩ፣ እስቲ እዛው ጉዳይ ውስጥ እናነሳለን። ለተቃዋሚዎቹ የተናገሩን ነገር እውነት ተቃዋሚዎችን ማግነን ነው ወይስ ያለውን ተጨባጭ ሁኔታ መሬት ላይ ያለውን ነው የተናገሩት ወይስ ሌላ ሴራ አለው የሚለውን ነገር እንመለስበታለን። እንዲሁ በጥቅሉ ግን አሜሪካ ኢትዮጵያ ላይ ማራመድ የሚፈልግ ፖሊሲ አላት። ይሄ ደግሞ በኢትዮጵያና በአሜሪካ ብቻ ሳይሆን በሌሎች ሀገር ላይም አሜሪካ የራሷን ፖሊሲ ከዛ ሀገር ጋር ማራመድ የሚፈልገው ፖሊሲ ይኖራታል። እንዳው ስለ ችግሮችን መፍታት ደግሞ ካየን ምናልባት በአንዱ በኩል ጥሩ ነው እያል በሌላ በኩል ደግሞ ሲሆን መጥፎ ነው ማለትስ አይሆንም ወይ? ለምሳሌ ከህወሓት ጋር ያደረገ ድርድር ላይ እስከዛሬ የፕሪቶሪያሉ ስምምነት ሰላምን አወረደ ምናምን እየተባለ የሚገለጸው ያው በእነ አሜሪካኖቹ አመቻችነት ምክንያት ነው። እንግዲህ ያ ነገር ችግርም እስከነ ችግሩም ቢሆን የመሳሪያን ድምፅ ማቆም ችሏል ትባለት የነበረው ነገር ማለት ነው። ያኔ ጥሩ አርጌን ወስደን አሁን ደግሞ ሁሉም በአገሪቷ ውስጥ ያለውን ችግሮችን ተንትኖ ሲያስቀምጡ ይሄ ሉዓላዊ ሀገርን መዳፈር ነው ማለትስ አግባብ ነው ወይ ብሎ የሚከራከሩ ሰዎች አሉ። ይህንስ እንዴት አሉ?
አዎ፣ መቼ ነው አሜሪካ ወደ ፕሪቶሪያ እንዲኬድ የፈለገችው? የኢትዮጵያ ሰፊ ሕዝብ፣ የኢትዮጵያ መንግስት፣ አርበኞች እንደ አድዋ ልማዳቸው ሁሉ ህወሓቶችን አይዟችሁ ብሎ፣ በነገራችን ላይ ህወሓት እኮ imported መንግስት ነው። ግንቦት 20 1983 ዓ.ም. ለንደን ላይ መስርታ ነው እንደ ስንዴ፣ እንደ መኮሮኒ፣ እንደ ፓስታ imported የሆነ መንግስት ነው። የአሜሪካን ጉዳይ ሲፈጽም ነው የኖረው 27ቱን ዓመት። ኢትዮጵያ ላይ እነ ኪሲንጀር ከዛሬ 50 ዓመት በፊት፣ እነ ኪሲንጀር ከ50 ዓመት በፊት ዓለምን አሜሪካ እንድትቆጣጠር ቀለብ አቅርቦ የስንዴ እርዳታ፣ አህጉርን ለመቆጣጠር ነዳጅ ተቆጣጠሩ፣ አገሮቹን ለመቆጣጠር እርዳታ ምግብ እንቆጣጠር፣ አህጉራትን ለመቆጣጠር ነዳጅ እንቆጣጠር፣ ዓለምን ለመቆጣጠር petro dollar ብሎ እነ ኪሲንጀር በወጡት መሰረት ኢትዮጵያ ታሪኳን እንደነገርኩሽ ዓለም ሳይፈጠረ ተፈጠረ፣ ዓለም ሳይሰለጥነ ሰለጠነ። የሚመካከር፣ የሚደማመጥ፣ የሚቻቻል።
አሁን እሱ ማንሳት እኮ እንችላለን ወይ? አሁን ያለንበት ቁመና ከነሱ ተጽዕኖ ውጪ መንቀሳቀስ እንችላለን ወይ?
እኮ ላመጣልህ ነው።
ተጽዕኖ ወይስ ተጽዕኖውን ይዘን በዛ ተጽዕኖ ውስጥ የራሳችን ጥቅም ደግሞ ማስከበር የምንችልበትን ነገር ይዘን መሄድ እንችላለን ወይስ ከአሜሪካ ጋር ዛሬውኑ ሁሉን ነገር ዘግተሽ ውጪ አምባሳደርሽን ማውጪ በቃ ከአሜሪካ ጋር ያለኝ ግንኙነት ቢቀርስ ማለት የሚቻልበት ሁኔታ ላይ ነው ያለው ወይ?
አይባልምም። ግን ሙሉ በሙሉ ሉዓላዊነታችንን አንሰጥም ነው እያልኩ ያለሁት። ህወሓት ወደ ፕሪቶሪያ ከመሄዱ በፊት እኮ 2 ዓመት አሜሪካ ከፊትም ከኋላም ከቀኝም ከግራም ቆማ ለህወሓቶች የምታደርገውን ካደረገች በኋላ ክንደ ብርቱ የኢትዮጵያን ህዝብና መንግስት፣ የተመረጠው መንግስት መቋቋም ስላልቻለች ይሄ ማሻለኛል አለች። አንዳንድ የተሳሳቱ ፖለቲከኞቻችን እግዚአብሔርና ፈረንጅ ጉልበት አለውን ይወዳል የሚሉት ውሸት ነው። እግዚአብሔር የዋሆቹን ነው የሚረዳው። እግዚአብሔር አቅም የሌላቸውን ነው የሚረዳው። አቅም የሚሰጠው በነገራችን ላይ ፈጣሪ እግዚአብሔር ነው። ስለዚህ አሜሪካ እኛን ልትረዳን የምትችለው እኛ ሰብሰብ strong ነን አሜሪካ resist ስናደርግ ነው። ወደ ፕሪቶሪያ ተከደው የፕሪቶሪያ ስራ ላይ መሳተፋቸውን እናመሰግናለን። እኔም እንደ ዜጋ ኢትዮጵያ ህዝብ። ነገር ግን ይህን ስናደርግ ሙሉ በሙሉ ሉዓላዊነታችን ለቀን እነሱ በእነሱ ብቻ እንመራለን። ለምሳሌ አማጽያንና መንግስት ሊሸናነፉ አይችሉም። እንዴት? በኢትዮጵያ ታሪክ ሁልጊዜ አማጽያን በንጉሠ ኃይለሥላሴ ጊዜ ከቀዳሚ ህወሓት ጀምሮ። እሺ okay፣ እዚህ ላይ ልምጣልህ፣ እቺን ልርገጥልህ
ቆዩ አቶ ወንድም፣ ቆዩ አንዴ እንመለሳለን። በጣም ጥሩ ነው እሱ ስለመሸናነፉ እሱ በደንብ እናወራለን። ስለ አሜሪካ ለዚህ ጉዳይ ውስጥ መግባት አግባብ አይደለም ብሎ ስላነሱ ጉዳይ ላይ ነው።
አላልኩም። No, no, no።
እውሎት ቆዩ አንድ ጥያቄ ላንሳሉት። እሺ፣ ፕሪቶሪያ ያ ህወሓትን ደገፈች ፊትም ኋላም ሆና እውነት ነው። ይሄ ማንም እንትን አይልም። መጨረሻ ላይ ግን ያው ፕሪቶሪያ ሁኔታው እንዲመቻች ተደርጎ የችግር ተፈቷል አይደል?
እዚህ ለምንድን ነው አሜሪካ መጨረሻ ላይ ፕሪቶሪያን ያመቻቻቸው የሚለው? አንተም የኢትዮጵያ ህዝብን ተረዱ።
ቆይ
የኢትዮጵያ ህዝብን ጉልበትና ክንድ አይበገርነት ስለተረዱ ምርጫው ወደዚህ ሆነ እንጂ ህወሓትን መልሶ imported መንግስትን ለመትከል ነበር የሞከሩት።
ጥሩ፣ እንደዛ ከሆነ እኮ አሁን አዩት double standard እንዳንሆን ነው። አሜሪካ እኮ የኦሮሞ ነጻነት ሰራዊት ጋር ያለውንም ችግር ለመፍታት እኮ ታንዛኒያ ላይ እኮ መድረክ እኮ አመቻችታለች።
እውነት ነው።
ህወሓትን ብቻ ስለወደደች ነው የሚለው ነገር ሳይሆን ምናልባት ኢትዮጵያ ከሰላም እንድትሆን ነው ተብሎ ታስቦ ነው የሚለውን ነገር አያስኬድም ወይ?
ይኸውልህ አሜሪካም ሆነ ሌሎች የኢትዮጵያ ወዳጆች ኢትዮጵያ ፈርጥማ ጠንከር ብላ በምስራቅ አፍሪካም ሆነ በአፍሪካ ሀያል ሆና እንድትወጣ አይፈልጉም።
አዎ።
ይሄንን ሁሉ አሜሪካኖችም ያውቃሉ። በዓለም ላይ የትኛውም ሀገር ከአሜሪካ እኩል ሀያል ሆኖ እንዲወጣ አይፈልግም። ኢትዮጵያ ደግሞ በአፍሪካ ውስጥ በህዝብ ብዛት አንደኛ ናት። በአርበኝነት ያልተንበረከከ ህዝብና ሀገር ነው። ራሻ 140 ሚሊዮን ህዝብ ነው። አሜሪካ ኔቶን ቀጥ አድርጎ ያቆመው የዓለም ሚዛን ጠባቂው። ኢትዮጵያ እኮ በአፍሪካ በ120 ሚሊዮን ህዝብ ይዛ በዛ ላይ አርበኝነቱ ተጨምሮ አሜሪካኖች ለኦሮሞ አማጺዎች ድጋፍ የሰጡት የኦሮሞ አማጺዎች 50 ዓመት ነው የታገሉት። አሁን ብቻ አይደለም። ለ50 ዓመት የኦሮሞ አማጺዎች ኢትዮጵያን ተሽከርክሮ ምን እንዳመጡ አሜሪካኖች ከሁሉም በላይ ያውቃሉ። አሁንም 5 ዓመት በፍጹም ሁሉም ተቃዋሚ ግቡ በተባለበት ጊዜ፣ ምንም ቅድመ ሁኔታ አላስቀምጥም ባለበት ጊዜ መንግስት ደርግ ቅድመ ሁኔታ ያስቀምጣል፣ ኢህአዴግ ቅድመ ሁኔታ ያስቀምጣል። ይሄ ገራሙ መንግስት እኔ የምለው ገራም ነው። ግቡ፣ ምንም ይዛችሁ ህገ መንግስት ተቀበልክ አልተቀበልክ፣ ባንዲራ ተቀበልክ አልተቀበልክ፣ ግባና ጠረጴዛ ዙሪያ እንወያይ፣ ጠመንጃ ያስቀምጥ ነው። ስለዚህ የኦሮሞ ነፃ አውጪ ነው ሌሎቹንም ነፃ አውጪ መደገፋቸው አሜሪካኖቹ የኢትዮጵያ ክንደ ብርቱ ህዝብ አገር አንድነት ላይ ኢትዮጵያ እንደምትባገር ስለሚያውቁና የትም ሊደርሱ እንደማይችሉ ረግጬ ናገር። ስለዚህ ሁሉንም አማጺዎች
ስለዚህ ከሉዓላዊ ጋር ለምንድን ነው የምናገናኙ ታዲያ? ኢትዮጵያ ውስጥ ያለውን ነባራዊ ሁኔታ ችግርን ገምግሞ ይሄ ችግር በመሳሪያ አፈሙዝ ሊፈታ አልቻለም። በእነሱ ቃል ልጠቀምና ማንም አሸናፊ መሆን አልቻለም። ስለዚህ ወደ ድርድር ሂዱ ማለቱ ማለት ነው። ምኑ ላይ ነው ኃጢአትነቱ ታዲያ?
ወደ ድርድር ሂዱ፣ ቁጭ ብላችሁ በጠረጴዛ ዙሪያ ተነጋገሩ ማለት ኃጢአት አይደለም። ኃጢአቱ አሸናፊና ተሸናፊ የለም ማለት ህዝብ የመረጠውን ህጋዊ መንግስት፣ ዓለም አቀፍ እውቅና ያለውን ህጋዊ መንግስት፣ ያውም ክንደ ብርቱ አየር ኃይሉ ተጠናክሮ ድሮን እየፈለሰፉ ነው የኢትዮጵያ ወጣቶች። Make easy ድሮንን ቀላል ገዝቶ ማምጣት አይደለም፣ create እያደረጉ ነው። ባህር ኃይል ተገንብቷል። መከላከያው ለ27 ዓመት በየብሔሪ ግባ ኦሮሞ ሰራዊት፣ ኦሮሞ ልዩ ኃይል ምን ተባለ ነው ልዩ ኃይል ተብሎ ለ2 ዓመት ለዓለምም ለአሜሪካን እኛ ምንም ብንከፋፈል 27 ዓመት የተሰራውን imported መንግስት ነው ብያለሁ አይደል? ህወሓት ኢህአዴግ መንግስት እኮ ለንደን ነው የተመሰረተው። ስንዴ እንቀበል፣ መኮሮኒ ፓስታ እንቀበል፣ መንግስት እንዴት እንቀበል ጌታዬ? ስለዚህ ይሄ የአሜሪካኖቹ ጠረጴዛ ዙሪያ አይደለም ያደረጉት። እኩል ናችሁ ማለት በኃይለ ሥላሴ ጊዜ ኃይለ ሥላሴ 44 ዓመት በንጉሠ ነገሥትነት፣ 14 ዓመት በአልጋ ወራሽነት ኢትዮጵያን ሲመሩ ተቃዋሚዎች ነበረባቸው ከውስጥም ከውጭም። ምዕራባውያኑ ደግሞ የመንግስት ነጥሮ እንዳይወጡ የኃይለ ሥላሴ ወዳጅም ሆኖ ኃይለ ሥላሴ ላይም ሻጥር ይሰሩ ነበር። 13 ዓመተ ምህረት እኮ ኩዴታ ያ ነው። ስለዚህ ምንድን ነው መሰለህ እኩል ነው ማለት ኃይለ ሥላሴ ተቃዋሚዎቹን በሙሉ በእግርም በአውሮፕላንም በባህርም ደብድቦ አሸንፎ ነው የቀጠለው። ደርግ 17 ዓመት በሙሉ እኮ 17 ወር አይደለም፣ 17 ዓመት አስረግጦ ሻቢያን፣ ወያኔ ህወሓትን፣ ኦሮሞ ነፃ አውጪን ወደ ኢትዮጵያ እንዳይቀርቡ ወይ ደግሞ በኢትዮጵያ በረሃ ውስጥ እንዲኖሩ ነው ያደረገው። በመጨረሻ ምንድን ነው ደርግ የተሸነፈው? ኮሎኔል መንግስቱ በወታደራዊ ጠቢባን ውስጥ ገቡና ጀኔራሎቹ፣ መከላከያው፣ ሰራዊቱ አዛዥ አጣ። 12 ዓለምን የሚመሩ ጀኔራሎቹ ረሸነ። ሰራዊቱ አኮረፈ። ለወያኔ በለስ ቀና። ስለዚህ ምንድን ነው ተወያዩ ማለት excellent እንደ excellent ግን ማርና መርዝ ተወያዩ። የአማጺ ኃይል አንደኛ ይሄ መንግስት በወደ 40 ሚሊዮን የሚጠጋ ህዝብ መርጦታል። ህወሓቶች ገና ምንድን ነው አማጺዎች እኮ ከኦሮሞ እስከ ምናምን እስከ አማራ መነሻ ገና እንመረጣለን ነው የሚሉት። ጌታዬ ለአፍ ዳገት የለውም መመረጡ። ስለዚህ ይሄ እኩል ናችሁ የለም። 6 ዓመት አሁን ከመጣ ወዲህ መንግስት አንድም ፋታ አላገኘም። አስረግጦ አሸንፎ ነው ያለው። ወደፊትም ቢሆን መከላከያ እስካልተሰነጣጠቀና ወደ ዘረኝነት ካልወረደ የኢትዮጵያን ህዝብና መንግስት አማጺዎች አሁን በጀመሩትና በበለጠም ቢፍጨረጨሩ አሸንፎ አደጋ ያደርሳሉ፣ ጉዳት ያመጣሉ። ነገር ግን መንግስት ጥግ አስይዞ አደጋ በማይደርሱበት ጊዜ የኦሮሞንም የአማራንም ይጠብቃቸውና ልክ እንደ ህወሓቶቹ በቃን ስሉ ለድርድር መቀመጥ ይቻላል። አቻናችሁ ማለት የተመረጠን ህጋዊ መንግስትና አማጺን እኩል ማድረግ ኃጢአት ነው።
ጥሩ። አንዳንድ ሰዎች ይህን ሀሳብ ሲከራከሩ ምን ያነሳሉ መሰሉት? እርግጥ ነው በህጋዊ መንግስት የተመረጠ መንግስትና አማጺ እኩል ሊሆን አይችልም። ይሄ በ political science ም እንትን ሊሆን የሚችል ነገርም አይደለም። ይሄ ነገር ያስኬዳል። ነገር ግን አንዳንድ ሰዎች ምን ያነሳሉ መሰሉት? ይህንን 5 ዓመት አሁን በትንሹ የኦሮሞ ነጻነት ሰራዊት እንግዲህ ይህንን ትግል ከጀመረ ማለት ከለውጡ በኋላ ያለውን ነው፣ ያው ስለሚለያይ ማለት ነው። ትላንትና ኦሮሞ ነጻነት ሰራዊትም የነበሩ ሰዎች ዛሬ ሚኒስቴር ደረጃም ስለሆኑ ማለት ነው። አንዳንዶች ሰላማዊ ትግሉን ተቀብሎ ማለት ነው። ይሄኛውን 5 ዓመት ወዲሁን አርጌለረ ብቻ እንያዘውና በዚህ 5 ዓመት ውስጥ እንደሚታየው ምናልባት የሚያሳየው ነገር የመስፋፋት ነው ወይስ የመሸነፍና የመደምሰስ ነው የሚል ሰዎች አሉ። እንደ ምሳሌ ምንድነው የሚያነሱ? ሲጀምር ትንሽ እዚህ ወደ ቄለም ወለጋና ምዕራብ ወለጋና እንደዚሁም ደግሞ ጉጂ አካባቢ የነበረው እንቅስቃሴ አሁን እስከ ሸዋ እዚሁ አዲስ አበባ አፍንጫ ስር እየተስፋፋ አይደለም ወይ የሚል መከራከሪያ የሚያነሱ ሰዎች አሉ። በዛው ልክም ደግሞ በአማራ ክልል የሚደረገው አሁን ቅድም እርሶ እንዳነሱት መከላከያው በጣም የተጠናከረ የተደራጀ ድሮንንም እያመረተ በጣም ብዙ ነገሮችን እያደረገ መሆኑን ተናግረዋል። በአንጻሩ እዚህ ፋኖ ብሎ ራሳቸውን የሚጠሩት ደግሞ በዛ ልክ ነው ወይ የመስፋፋት ነገር እያሳዩ አይደሉም ወይ? ስለዚህ መሬት ላይ ያለውን fact ቢቀበል አይሻልም ወይ ብሎ የሚከራከሩ ሰዎች አሉ። ይህንስ እንዴት ነው የሚያዩት እርሶ?
በአንደኛ ደረጃ Time, place, condition የሚባል ነገር አለ። ሁኔታዎች፣ ቦታዎችና ጊዜ። የኢትዮጵያ መንግስት አሁን ያለው ያለምንም ቅድመ ሁኔታ በኢትዮጵያ መንግስታት ታሪክ ተደርጎ በማይታወቅ ምንም ቅድመ ሁኔታ አያስፈልገኝም እንወያይ ኑ ጠረጴዛ ዙሪያ በር ከፍቶ መስኮት ከፍቶ መቼም ኢህአዴግ ምን አይነት ቅድመ ሁኔታ እንደሚያስቀምጥ ሰው አይረሳም። ግቡ ብሏል። ይሄ ከሆነ በኋላ ያኮረፈ፣ ያቆሰለ፣ የቆሰለ፣ የመከነ፣ የባከነ ሁሉ ገባ። በመላ አገሪቷ ተሰራጨ፣ በኦሮሚያም በሌላም ክልል። ምንድን ነው መንግስት ፍላጎቱ? እንደ ህዝብ ሁሉ ከአሁን በኋላ ጠመንጃ የሚያነሳ የለም ነው። ነገር ግን ምንድን ነው አሁን ይሄ የተነሳው? አንደኛ ሚዲያው ቀደም ሲል በነበሩት ጊዜያቶች ኦነግ 50 ዓመት ወያኔ ምናምን በነበረ ጊዜ ሚዲያ የለም። አሁን ግን ከለውጡ ወዲህ 2011፣ 2012፣ 2013 አማጺዎች እውነትም እንደተባለው እኮ እዚህ ቡራዩ እኮ የፖሊስ ጣቢያን አዛዥ ይገላሉ ከቀኑ 8 ሰዓት 6 ሰዓት ላይ። ዛሬ የለም። ወለጋ ዛሬ አውሮፕላን በረራ ጀምሯል፣ ትራንስፖርት ጀምሯል። ወጣ ወጣና እንደ ሸምባቆ እንደሚባለው አማጺዎች ችግር እየፈጠሩ ነው። መንገደኛን እያስቸገሩ ነው። ሰርገኛን እያስቸገሩ ነው። ትግሉም እኮ የኦነግ ነባር ትግሉ ገበሬን አይዘርፍም፣ መንገደኛን አይዘርፍም፣ እንዴ ብር አምጡ አይልም። ይሄ የአማጺዎች ሽንፈት ብቻ ሳይሆን ዳግም በማያንሰራሩበት ሁኔታ ከኦሮሞም ከኢትዮጵያም ህዝብ ወጥቷል። የአማራ ፋኖም ይሄን ጀምሯል። ምንድን ነው ከምን ጋር ዋለች ምን ምን ተማረች ነው የሚባለው። ስለዚህ አማጺዎች ጩኸቱ ነው የበዛው። አሁን ወለጋ ላይ ሰላም ወርዷል። ጠቅላይ ሚኒስትሩ ሄዶ ንግግር ተደርጓል። በእግር በምድር ትራንስፖርት ተጀምሯል። አየር ሊሄድ ነው ሰኔ 15 በሳምንት 3 ጊዜ ሊበር ነው በሚባልበት ጊዜ ልክ ነው። ከወለጋ እኮ ሸሽቶ እዚህ ሸዋ ገብቷል ይላሉ። የለም ወሬ ነው። ትጥቅ ወሬ
ስለዚህ በእርሶ ግምገማ የኦሮሞ ነጻነት እንቅስቃሴ እየተዳከመ ነው እየሄደ ያለ ማለት ነው።
ወጥቶ ወጥቶ ማክስ ደርሶ መቼ ነው ማክስ የደረሰው? ልክ መንግስት ባልተጠናከረበት ጊዜ 2011፣ 2012፣ 2013 እንዴ ህወሓቶች እኮ እዚህ ሰሜን ሸዋ በገቡ ጊዜ የኦሮሞ አማጺዎችም ከነሱ ጋር ስለሚናበቡ ኢትዮጵያን የማፍረሻ ፕሮግራማቸው መነሻቸው ሂደታቸው ግባቸውም አንድ ነው። Final ኢትዮጵያን ማፍረስ ነው እንጂ እንደሚባል የኦሮሞ መብት፣ ሀብት፣ ቋንቋ፣ ባህል፣ ታሪክ በዛሬ ጊዜ አንጻራዊ በሆነ ሁኔታ ተከብሯል የሁሉም ብሔረሰብ። ስለዚህ የኦሮሞ ነፃ አውጪም ሆነ የአማራ መነሻ የሚለው ሌሎችም የሚንቀናቀኑት በአሁኑ ኢትዮጵያ ተጨባጭ ሁኔታ የኢትዮጵያ ሕዝብ ገብቶታል። ምኑ ፓርቲ መሪዎች ነን የሚሉ ሰዎች ለስልጣናቸው እንጂ ለህዝቡ ሰላም፣ ለህዝቡ መረጋጋት፣ ለህግ በላይነት እንደማይቆሙ ራሳቸውን በራሳቸው ላይ መስክረዋል። ለምን ከመንግስት ወታደር ጋር ይዋጉ? እሺ ከብልጽግና ወታደር ጋር ይዋጋ። ገባ የምትሄደውን እናት፣ ሰርግ የሚሄደውን ሰውዬ፣ ከጓደኛ ጋር የሚውለውን ሰውዬ ባንክ የሚዘርፉ የህዝብ ሀብት፣ ባንክ የህዝብ ሀብት ነው። ህዝብን መውጫ መግቢያ አሳጥቶ ገንዘብ አምጣ፣ ሚሊዮን አምጣ፣ 500,000። ይሄ የኦሮሞንም አማጺዎች የአማሪም መነሻ ነው የሚለው ሌላውንም ከህዝቡ ውስጥም ያወጣቸዋል። ሁለተኛ ደግሞ አቋምም እንደሌላቸው፣ ምክንያቱም ኦሮሞ ነፃ አውጪ አማራ ምናምን ብሎ ተነስቶ አቋም ለውጦ ጥቅማቸውን እያሰባሰቡ ነው። አቅምም እንደሌላቸው ኦሮሞ ነፃ አውጪ ድርጅት ባለፉት 5 ዓመታት በጀመረው እኮ ቢቀጥል ባይደክምና ቢጀምር የሉም እኮ የብልጽግና የለም ነበር የሚባለውም ይሄ ነው። አሜሪካ ቁጭ ብሎ አለቀ ተደመሰሰ ምናምን የሚባለው ውሸት ነው። ምንድን ነው ይህን ስል ችግር እየፈጠሩ አይደለም እያልኩ አይደለም። እዚህ መንግስት ውስጥም ብልጽግና መንግስት ውስጥም የአማጺዎቹ ጉልበት ለአማጺዎቹ መረጃም ማስረጃም የሚሰጡ ከውስጥም የሚዋጉ ስላሉ መጠነኛ ችግር ይፈጥራሉ እንጂ በመሰረታዊነት አማጺዎች ራሳቸውን ከህዝብ አውጥተዋል። ራሳቸውን አዳክሞ ምን አድርገው ህዝብ መዝረፍ ጀመሯ። ዛሬ መንገድ አንተ መሄድ አትችልም። ለምን?
እሺ ጥሩ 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 ጥሩ።
ማንም ፈርቴ አማጺዎች ገንዘብ አምጣ ይሉኛል ብሎ
እንግዲህ አማጺ ሰውን ይዞ ብር ይጠይቃል። ይሄ ማንም መዋሸት አይችልም። እየተደረገ ያለ ነገር ነው።
ይሄ አቅማቸውን አዳክመዋል ባይ ነው።
ይሄ እየተደረገ ያለ ነገር ነው። ማንም መዋሸት አይችልም። ይሄ ሁሉ የተደረገ ግን እውነትም ይሄ ድርጊት ደግሞ ህዝብ ጋር ስለሚያስተፋቸው ለምንድን ነው ግን ሙሉ ለሙሉ መደምሰስ ያልቻሉት?
ምንም ህዝቡ እንግዲህ መቼም ሰላም ይፈልጋል። ተይዞ ብር መስጠት አይፈልግም። ከቦታ ወደ ቦታ በነፃነት መንቀሳቀስ ይፈልጋል ህዝቡ። እነዚህ ሰዎች ደግሞ ይህን እንቅስቃሴ እየገደቡ ነው። ግን ዛሬም አልተደመሰሱም። ለምንድን ነው ያልተደመሰሱ? ምንም ህዝባዊ ካልሆኑ ማለት ነው።
በጣም ጥሩ። አሜሪካ ለምንድን ነው ሽብርተኞችን ከዓለም ላይ ማጥፋት አልችልም? ከፈጣሪና ከእግዚአብሔር በታች አሜሪካ ማቅታት የለም።
አይ እነሱ የሽብርተኛ አሜሪካን እንጂ ሽብርተኛ የምትላቸው ህዝቦቻቸው እነሱን የሚተከተሉ የነጻነት ታጋይ ለዛ ማህበረሰብ ወይ ደግሞ ለዛ ሃይማኖት የህልውና ታጋይ አድርጎ የሚወስዷቸው ማህበረሰቦች አሉ። የእነዚህን ግን ቅድም እኮ እርስዎ ባነሱልኝ እኮ ነው እኮ ገበሬው በሰላም ወጥቶ መግባት አልቻለም። ተይዞ ብር ይጠየቃል። የተለያየ ነገር ነው እየሆነ ያለው። ስለዚህ ይሄን ኃይል አይፈልግም አሉኝ። እሺ ብዬ ተቀበልኩ። ስለዚህ መንግስት ደግሞ ይሄን ኃይል ለማጥፋት እየታገለ መሆኑም ይታወቃል። ለምንድን ነው መደምሰስ ያልቻለው?
በጣም ጥሩ፣ በጣም ጥሩ።
ህዝባዊ background ከሌለው። አዎ
አማጺዎች ቀደም ሲል በነበረው በተለይ ከለውጡ በፊት በነበረው ሁኔታ አብዛኛው የኦሮሞ ህዝብ
እኔ ከለውጡ በኋላ አሁን ቅድም እኮ ዘጋሁት እኮ ለምን መሰለህ ዘጋሁት ማለት ከለውጡ በፊት በነበረው ውስጥ ከገባን ጨዋ የሆኑ ሰዎች ዛሬ እስከ ሚኒስቴር ደረጃነት የገቡ ወይ ደግሞ ስልጣንን ባይወስዱ ደግሞ ሰላማዊ ትግል ነው የሚሻለን ብሎ የተቀመጡ ሰዎች ስላሉ እሱን መቀላቀል አንችልም።
ከለውጡ ወዲህ በቃ ከለውጡ ገባኝ፣
አሁን ከዛ በኋላ ወደዚህ ሂደት ውስጥ የገቡ ሰዎችን ነው።
ገባኝ። ይኸውልህ አማኑኤል፣ አሁን የተፈጠረውን ችግር ልንገር። የኢትዮጵያ ህዝብ የሚረዳ የኦሮሞ ህዝብ ራሱ ብልጽግና ውስጥ ያለው ኃይል percent ኡን ማስቀመጥ ባልችል ቀላል ያልሆነ ኃይል ከነዚህ ከአማጺዎች ጋር የጥቅም ተካፋይና የደም ነጋዴዎች ናቸው። አንድ ምሳሌ ልንገር። አሁን ቅርብ ጊዜ ዞንና ወረዳውን አልጠቅስም። የአንድ ቀበሌ ሊቀመንበር ማታ ተወሰደ ተባለ። ይሄን ሊቀመንበር በአጋጣሚ እኔ ያስተማርኩት እና የማውቀው ልጅ ነው፣ አራዳ ልጅ ነው። ተወሰደ ገሌ አሉኝ። ማን ወሰደው? እንደዚህ መንደሩን አውቃለሁ። አልጮኻችሁም ወይ ምናምን ነገር አሉ። መጮህ የለም እኮ በቃ ያው መጥቶ እነሱ ቤተሰቦቹ ወሰዱ አሉና ነገሩ። ስንት ሰዓት ላይ ወሰዱ? 6 ሰዓት ላይ። አይ ሰውዬው የአማጺዎቹ ገንዘብ ተካፋይ ሆኖ ነው፣ ቤተሰቦቹ፣ ጓደኞቹ፣ ዘመዶቹ ገንዘብ አዋቸው እንዲሰጡ ነው። አሁን ስንት እንደሚጠየቅ ብቻ በዛ ሊቀመንበር ንገሩኝ አልኳቸው። መረጃም በስልክ ለሰጡኝ ሁኔታ ስነገረኝ 400,000 ተጠየቀ አሉ። በ9 ነው በ10 ቀን 400,000 ተላከ። በሰው ነው የተላከው። በማን ነው? በአመራሩ፣ በወረዳ አመራር። የዞንን ፍቃድ አለበት፣ ሼሩ ይደርሳል። የወረዳ አመራሮች በሙሉ ሽማግሌዎች ተላከ። ከሳምንት በኋላ ሲመጣ አሁን አካባቢ አልነግርም፣ በመኪና እስከ ከተማው እስከ እዛ ከተማው መጥቶ ስናየው ሸበላ ሆኖ መጣ አለ። 400,000 ምን አድርጓል ማለት ነው፣ ተከፋፍሏል። ይሄን የምነግርህ ገበሬ ፈቅዶ ህዝብ ፈቅዶ አይደለም። የገበሬ አመራሮች የጥቅም ተካፋይ ይሆናል። ምክንያቱም ኦሮሞን ነፃ ለማውጣት የኦሮሞን ባህል ታሪክ እንዳይባል የቀረ የለም። ብልጽግና ይቀረናል፣ ድህነት አለብን፣ ስልጣኔ ይቀረናል። ብልግና የለመዱ ብልጽግናዎች ደሞዝ ከመንግስት ከሚከፍላቸው ከሚያገኙት ይልቅ አንድ ሰው በአማጺዎች ተይዞ ለዛ ሰው ህዝቡ አዋጥቶ አዋጥቶ እኮ ነው ይለቀሳል። አማች ጋር ተከደ
ታዲያ ይህን ነገር መንግስት እንዳው አሁን ከአማጽያን ጋር ጫካ ለጫካ ከመታኮስ በቀላሉ እነዚህን ከቢሮ መመንጠሩን አይቀለውም ነበር ወይ?
አማኑኤል።
ይሄኛው ዶላር ጠይቃል፣ ሀብት የሀገሪቱን ሀብት ይጠይቃል፣ ጦርነቱ ብዙ ነገር ነው የሚጠይቁ። ይሄኛው አይቀልም ነበር ወይ?
አሁን ይሄ መንግስት የአብዮት መንግስት አይደለም፣ ጠራጊ አይደለም፣ revolutionary አይደለም፣ radical አይደለም፣ ሪፎርም ነው። ለምጣዱ ሲባል አይጡን እንደምታልፍ ብልጽግና ውስጥ ያሉትን ብልግና የሚሰሩ ሰዎችን ጥርግ አድርገው ካስወጣ ወደ አብዮት ይኬዳል። አብዮት ደግሞ ከአንድ ሁለት አይተናል። 66 ደርግ እኮ በሙሉ ቴክኖክራቶችን ጨርሶ 12ኛ ክፍል ጽም ያላወጣውን ሰው እኮ ነው ወረዳ አስተዳዳሪ ያደረገው፣ አውራጃ አስተዳዳሪ ያደረገው የደረስንበትን ታህል። ስለዚህ የተጋለጡትን ቁጥሩ ቀላል ያልሆነ ብልጽግና አባሎችን በየጊዜው መንግስት የምትከታተል ከሆነ አብዛኛው ሰው የመንግስት ሚዲያ አይከታተልም፣ እየጠረገ ነው። ሆኖም ችግሩ አለ፣ እያረፈ አይደለም። ሰው ጨው አይደለም፣ እህል አይደለም፣ በጨው አትቀምስም። እንዲህ ስታሸበላ ሆኖ ይህ ምንድን ነው ይለማመጣል። ስለዚህ እኔ ይሄ ያልጠፋው ብልጽግና ውስጥ ያለው አካል አማጺዎች የፈጠሩት ራሳቸውን የሚጎዳ ከህዝብ የሚያስወጣቸው የጥቅም ማስገኛቱ፣ ሁለተኛ ደግሞ ከህዝቡ ውስጥ ከፍተኛ የስራ አጥነት አለ፣ ከፍተኛ የኑሮ ውድነት አለ። እነዚህ ነገሮች እኮ መነገጃ ሆነ፣ መተዳደሪያ ሆነ። ለህዝብ ነው ለህዝቤ ነው የሚባለው artificial ነው። ስለዚህ መንግስት ምንድን ነው ማድረግ ያለበትን እያደረገ በእኔ ግምገማ ማንም ሰው ማለት ይችላል። 2013 2014 የነበረው የፌዴራልና የክልል መንግስታት እና የዛሬ በስክነታቸው፣ በመከላከያ ጥንካሬያቸው፣ አገራዊ ስሜትን በመገንባታቸው፣ ሰፈርተኞችን ይሄ በየብሔሩ የሚጨፍሩትን እንትን ዓላማቸው ትክክል እንዳልሆነ በማስረዳት ተጠናክሮ አገሪቷን ከነበረችበት እጅግ በጣም መጥፎ ከፍታ አድርጓል። እየፈረሰች አይደለም፣ እያንዣበበበት አይደለም። ለመውጣት ከፍተኛ ትግል ላይ ናት። ይሄ ሆኖ ችግሮች አሉ ማለት ነው።
ጥሩ። እስቲ እንግዲህ የአሜሪካ አምባሳደሩ ለመንግስት ብቻ አይደለም ትንሽ ቆምጠጥ የሚል ነገር ያስቀመጡት፣ ለሌላ አማጽያንም እንደየሁኔታው አስቀምጧል። እንግዲህ ፋኖ ለሚባለው ከድርድር ራስን ማራቅ ራስን ይጎዳል የሚል ሀሳብም አቅርበዋል። ፋኖ ከድርድር ራሱን ማራቅ የለበትም፣ ከድርድር ራሱን ማራቁ ራሱን ይጎዳል ስል ነው አምባሳደሩ እንግዲህ የተናገሩት። የፋኖ ተወካይ ነን የሚሉ ደግሞ መግለጫ ሲያወጡ ሰሞኑን ድርድር የሚባል ነገር የለም፣ ድርድር የሚደረገው በአብይ መንግስት መቃብር ላይ ነው የሚል አንድምታ ያለው መግለጫ አውጥቷል። እንዲያው ከድርድር ራስን ማራቁ ከምን የመነጨ ነው? ምናልባት በቃ አልቋል አሸንፌ እመጣለሁ ከሚለው ነው ወይስ ከፖለቲካ ብስለት ችግር ነው? ምንድን ነው ድርድር አልፈልግም የሚባል ነገር ከምን የመነጨ ነው? እስቲ
አንደኛ አስሬ ለማለፍ የምፈልገው ይሄ ህጋዊ መንግስትና የተጠናከረው መንግስትና አማጺ አሸናፊ ተሸናፊ ለሚባለው የህዝብ ተወካይ መንግስት የህዝብ ጉልበት ነው ያለው፣ የህዝብ ድጋፍ ነው ያለው፣ አብዛኛው ህዝብ ደጋፊ ነውና ይሄ አሸናፊና ተሸናፊ ነበረ፣ አለ፣ ይኖራል። ባለፉት 6 ዓመታት እንደቀጠለ በዛ አይነት ከቀጠለ አንድ መማጺ ከመንግስት ጋር challenge ችግር ይፈጥራሉ፣ ሰላም ይነሳሉ፣ ይረብሻሉ፣ ሊያደርግ አይችልም። ወደ አማራ ስል መነሻው የጠፋ እኮ መድረሻው ይጠፋል። ለምሳሌ አሁን የኦሮሞ አማጺዎች ግባችን አንድ ነው ይላሉ። መነሻቸውም አንድ አልነበረም፣ ሂደታቸውም አንድ አልነበረም፣ ግባቸውም አንድ አይደለም። ኦሮሚያን እገነጥላለሁ የሚል አካልና ኢትዮጵያ ውስጥ ሆኜ ነው የኦሮሞን መብት የማስከብረው ቡድን አንዱ ነው። ይሄ ራሱ ኦሮሞን ለ50 ዓመት የኦሮሞን እንትኖች አምጥቶ አሁን 80% የኦነግ አመራሮች ወደ ሰላማዊ ትግል መጥተው በሰላማዊ መንገድ እየታገሉ ተሾሞም ያልተሾመም እየታገለ ነው። የአማራ መነሻው ነው የጠፋው፣ ዜሮ ነው። አንደኛ ይሄ አማጺ የሚባለው
መነሻ ጠፋ ማለት ምን ማለት ነው?
መነሻ ጠፋ። አንደኛ organized ሆኖ አይደለም የተነሳው። በአማራ ህዝብ ላይ ህወሓቶች 1984 መግቢያ ጀምሮ የለኮሱት እሳት ቅኝ ገዢ ነው። እያንዳንዱ ብሔር የደሃየው የተጎሳቆልኮ ትምህርት ያጣው ሆስፒታል አጣው ቅኝ ገዢ ጥቁር አማራ ነው ተብሎ 27 ዓመት ሲሰበክ የነበረ። ሁለተኛ ደግሞ ለውጡ ሲመጣ ይሄ ገራሙ መንግስት ሁሉንም ግቡ ስል ማነው ሻለቃ ዳዊት ጭምር በሙሉ ተሰብስቦ ስለገቡ እዚህ ገብቶ ስልጣን ሲያጡ በስሜት ገንፍሎ የወጣ ነው። ማነው መለስ ዜናዊና ህወሓትን አንድ የማመሰግንበት ነገር አለ። ማነው እስክንድር ነጋንና መሰሎቹን 19 ዓመት በጣም ረጅም ዓመት ቀጥቷቸዋል። ትክክል ነበር ያ ሰውዬ። አለመልቀቅ ነው እንደዚህ አይነቶቹ ጠብቅ፣ እዛው አብልታ ጠጥተህ ትጠብቃለህ እንጂ የሰው ከወጣ አገር ያጠፋል፣ ብሔሩን ያጠፋል። ምን እንደሚታገል አያውቅም። ፓርቲ አቋቁሞ በሰላማዊ መንገድ ጋዜጠኝነቱን ትቶ መታገል ሲችል ዝም ብሎ ባዶ እጁን በድህነት የተሰቃየውን የአማራ ሰፊ ህዝብ፣ ስራ አጥነት ያሰቃየውን የአማራ ወጣት ስራ እሰጥሃለሁ፣ የኑሮ ውድነት አቃልላለሁ በሚል በግብታዊነት የተነሳ ነው። Organized አይደለም፣ መሪ የለም። በነገራችን ላይ እነ ህንድ እነ ደቡብ አፍሪካ ነፃነት ያገኙት መሪ ስላላቸው ነው የሚተማመኑበት። በኢትዮጵያ ውስጥ እኮ አሁን የምትተማመንበት የፖለቲካ ፓርቲ መሪ የለም። ገና ሊወጡ ይችላሉ ብዬ ስለዚህ የአማራው ክልል የተበታተነ ነው፣ አንድነት የለውም። በቄሮ ትግል ጊዜ አንድ ሽማግሌ ዛፎች ልጆች ሰበስብና ጭራሮችን ሰብስባችሁ አምጡልና አንድ ጭራሮ ይሰብራል፣ ጨምር፣ በጣም በርካታ ጭራሮ ሲሆኑ መስበር ያቅታል። የአማራ ታጋይ ነን የሚሉት አንደኛ አማራን ፍላጎት አይደለ፣ የአማራ ብሶት አለ፣ ችግር አለ። መቼ በብልጽግና የተጀመረ አይደለም፣ 27 ዓመት የቀጠለ ነው። አልቀነሰም፣ ለመቀነስ እየተሞከረ ነው። ስለዚህ ምንድን ነው በተበታተ መነሻቸው ጠፋ የሚለው Organized ሆኖ አልወጡም።
ጥሩ፣ እስቲ አይ እንመለስበታለን። እንዳው አድማጭ ተመልካቾቻችንም ይህን ነገር ለምን ታለፈ እንዳይሉ አቶ መለስን አደንቃለሁ አሉ።
መታሰር ያለባቸውን አስሮ ስላቆየ።
አዎ፣ ምናልባት አቶ እስክንድር አሁን ዛሬ የቆመበት ሌላ ነገር ላይ ነው። በወቅቱ ግን ስታሰር የነበረው ለሀሳብን በነፃነት የመግለጹ መብት እንዲከበር ነው። በተለይ የጋዜጠኝነቱ ሙያ ማለት ነው። ያን ሁሉ በማፈናቸው ነው እርሳቸውን እርሶ የሚያመሰግኑት። አሁን ያለው ሌላ ነገር ነው። አሁን አማጺ ነው፣ ህገ መንግስቱን በኃይል ለመናድ ነው እየታገለ ያለው፣ which is fact ነው አሁን ያለው እስክንድር። ግን ያኔ እነዛ ሲያስሩ ሲያንገላቱ ግን የነበረው ለምን ሀሳብን በነፃነት ትገልጻለህ በጽሁፍ በሚለው ነገር ነው።
በጣም ጥሩ።
እንዴት ነው እርሶ ለዚህ አንድ የሰብአዊ መብት ተሟጋች ነው የሚባሉ እርሶ ይህንን ይደግፋሉ እንዴት ይላሉ?
ይኸውልህ እኔ እንግዲያውስ ሁልጊዜ ከህግ ተቃራኒ፣ ከእውነት ተቃራኒ፣ ከእውቀት ተቃራኒ የሆነውን ሁሉ square facing ነው፣ ጎን ጎን አደድ። እስክንድር ልጁ እናት ልጅ እንቁላል በሰረቀ ጊዜ ብትቀጣው ሰው ገሎ አይንጠለጠልም የሚባል ኢትዮጵያዊ ተረት አለ። እስክንድር እኮ ያኔ እንደ አሁኑ በሩ መስኮቱ ተከፍቶ የማናውቀውን የዲሞክራሲ ባህል ተለቀቀ እኮ ነው። እስክንድር እኮ ከእስር ቤት እንደወጣ ጻፍ እንደፈለግኩን ፓርቲ አቋቁም ተባለ። ቆየኝ፣ ይኸውልህ እኔ መለስን ጥሩ ነው የምለው እስክንድር ያንን ብለቀቅ ኖሮ በእርጥቡ ሳይርቅ ሳይደርቅ በእርጥቡ ሳይርቅ በቅርቡ ብያዝ ኖሮ እንደ አሁኑ የአማራ ህዝብንም ሆነ በኢትዮጵያ ሕዝብ ችግር ላይ አይከትም።
እሺ።
ይሄ ለቀቅ ከእስር ቤት መጥቶ እኮ እያሰረ እየመከረ እየለቀቀ
አይ አይደለም፣ አይደለም፣ ኦቦ ወንድሙ አይደለም። አሁን እያልን ያለ ነው የሀሳብን በነፃነት ለመግለጽ ብዙ ሰዎች እኮ ታስሯል። እርስዎ እኮ እንዲያውም እኮ በነፃ ሁሉ ለስንቶቹ ሲያገለግሉ እኮ ኖሩ ሰው ነው እኮ ታሪኮት ማለት በወያኔ ዘመን አሁን አዎ በዚህ አሁን በዚህ መልስ ያለውን የዛሬውን እስክንድር አቋም እንተው፣ ግን ያኔ በተደረገው አግባብ ነው ብሎ እርስዎ እንዴት ይናገራሉ?
እየታገልኩላቸው ሁሉ በሰላማዊ እየታገሉ ነው የኔ ልጆች 600ዎቹ። በጣም ጥሩ
እኔ እሱ ነው ላይ ወይ ምናልባት ስህተት ከሆነ ስህተት ነው ብለን እንለፈው።
ስህተት አይደለም።
አዎ
አዳምጣ ወንድሙ በአቋም የጸናና አቅምትም አለችኝ እንደ አቅምቲ እስክንድር ያኔ ባያዝ ያኔ በጋዜጣ ላይ እንዳትጽፍ ተብሎ ቁጥጥር ስር ሳይውል ዛሬ የሚሰራውን አስቀድሞ ይሰራ ነበር። የአማራን ህዝብ ይዞ ጫካ ይገባ ነበር። ምክንያቱም ምኞት ነበረው። ይህ ሰው ጋዜጣ ብቻ አይደለም የምንጽፈው፣ ብዕሩ ጋዜጣ ብቻ አይደለም። እድል ቢያገኝ የሰው ደም ያፈስ ነበር። አሁን ዘንድሮ ያገኘው ምንድን ነው? እንደነመለስ እንደነ ህወሓት 1 ለ5 መነቃነቂያ ቀርቶ አትዩት፣ እሱ ታጋይ ነው አንተ እንደምትለው እሱ ጋዜጠኛ ነው፣ ሰብአዊ መብት ተሟጋች ነው። እስክንድር
በወቅቱ የነበረው ነው የምሉት። እኔ በወቅቱ የታሰረ ኢትዮጵያ ሕዝብ የሚያውቀው ይህ ሰውዬ ጋዜጣ አታሚ ነው፣ ጸሐፊ ነበረ።
በወቅቱ ወይ
የታሰረውን በጻፈው ነው የታሰረው በወቅቱ ማለት ነው የምንለው ነገር ማለት ነው።
እኔ
አሁን ያለበት ቅድም ብሎ ብያለሁ፣ እሱ ሌላ ምዕራፍ ነው፣ አሁን ያለውን አይደለም። ግን በወቅቱ እነዛ ሰዎች ያሰሩት አንተ በምትጽፈው ነገር ማህበረሰብን እያነቃ ነው፣ እኛ ደግሞ ማህበረሰብን አፍነን መግዛት ነው የምንፈልገው፣ ማንም ሀሳቡን በነፃነት መግለጽ የለበትም ብሎ እሱና ሌሎችም የዛሬ ጓደኞቹን እነ ሲሳይ ጌናን ጨምሮ በየእስር ቤት ሲያንገላቷቸው ነበሩ። እኔ ትላልቅ እንትኖቹ ልጥራ፣ ብዙ ጋዜጠኞችን በወቅቱ የነበሩትን በዚህም በማድረጉ እንዴት ነው አቶ መለስ እንዴት በዚህ ጉዳይ ሊደነቁ ይገባል ነው?
አማኑኤልም የኢትዮጵያ ሕዝብም ይህን ጉዳይ የምትከታተሉ ስሙ፣ 99% ህወሓት ኢህአዴግ የምታስራቸው ሰዎች ያለ አገባብ የታሰሩ ብዬ ነው የማምነው፣ ትናንትም ዛሬም። ለዚህም ነው ለ600 ኢትዮጵያውያን ያላምን ያላምን ስሟገት የቆየሁት። እንደውም በእነሱ ፋንታ ወንድሙ 50 ዓመት በልተሻልና ሙች 365 ቀን እንጂ 365 ዓመት አትኖርም ያልኩ ነኝ እያልኩ ያለሁት እንደነ እስክንድር አይነቶቹና አሁንም ያልተማሩ ይሄ መንግስት በር ከፈተ፣ መስኮት ከፈተ። ጋዜጠኛ ሁን መብቲ ነው፣ ፓርቲ አቋቁም መብቲ ነው። ግን በሰላም ታገል። ምንድን ነው ያንም እድል ቢያገኝ 99% ያነ ጊዜ መለስ አሰቃያቸው ምን ሆኑ? አንተን ጨምሮ ሲሳይ አጌናን ጨምሮ በርካታዎቹ ዛሬም እየተሳደቡም ጭምር ገብተዋል እንዴ እንደፈለገው እየገቡ እየወጡ ነው። ጥያቄ የለባቸው 99%። በዛን ጊዜ ግን በቡድን ስም ቡዳዎች ነበሩ። ይኸውልህ በታጋይነት ስም በጋዜጠኝነት ስም ብዕሩን ብቻ ሳይሆን እድል አጥቶ ነው። ያን ጊዜ እንደ አሁኑ ገራም መንግስት ተፈለክ ብሎ እንደ ስንት ጊዜ ታስሮ እኮ ተፈቷል። አማራ ክልል ሄዶ እኮ እስክንድር ታስሮ የአማራ መንግስት ላቆታል እኮ። ማነው ዘመነ ነው ማነው የሚሉት እኮ ሶስት አራት ታስሯል።
አይ እኔ እሱ ላይ ጥያቄ እኔ እኮ የመጀመሪያው ነው ያልኩት።
እንዴ የመጀመሪያው ላይም በዛን ጊዜ ይኸውልህ በዛን ጊዜ ህወሓት ኢህአዴግ ካሰረቻቸው ሰዎች መታሰር የነበረባቸው አሁንም በዚህ መንግስት ውስጥ መታሰር ሲኖርባቸው ያልታሰሩ አዩ ነው የምለው ወንድሙ ኢብሳ።
አዎ ጥሩ እሺ፣ ወደሚቀጥለው እንሂድና እንግዲህ ለምንድን ነው
ስለዚህ ምንድን ነው 99% መታሰር አልነበረባቸውም። ልቋጥርልህ፣ እንደነ እስክንድር አይነቶቹና መሰሎቹ በልጅ በዛን ጊዜ እንደተደረገ ቁጥጥሩ መቀጠል አለበት ብዬ ነው የማምነው።
እሺ በጣም ጥሩ። እንግዲህ ይህን ከፋኖ ጋር በተያያዘ ከድርድር ራሱ ማራቁ ራሱን ይጎዳዋል የሚል ነገር ነው ያነሱትና
እዛ ላይ አንድ ነገር ልበልልህ፣
አምባሳደር ማሲንጋ እንዳው ለምንድን ነው ከድርድር ለመራቅ የተፈለገው የሚለውን ነገር ነበር ጥያቄ አንስቼ የነበረው ነገር። የሚጨምሩት ነገር ካለ እንትን እናድርግ።
አልበሰሉም። ቅድም እንዳልኩት እኮ በግንፍልተኝነት ነው የወጡት። እስክንድር ከእስር ቤት ሲወጣ 4 ኪሎ ቤተ መንግስት ለመግባት ነው ከጓደኞቹ ጋር። ማስረሻ ሰጠ የሚባል መቶ አለቃ እኔ ነኝ እንትኑ ችሎት ሲገባ እሱ የሚናገረው እኔ እሱ ጠበቃ ሆኜ እለማመጠው ነበር። ምንድነው ወደ እብደት የሚያስኬድ ነገር ነው። አሁን ያለበትን አስብ። ይሄን አጣ፣ ገነፈለ። እንዳልኩ የኑሮ ውድነት አሰቃየውን የአማራ ህዝብ የኦሮሞ መንግስት ነው ምናምን ነው የማይጨበጥ ነገር አንስቶ ልጆቹን አነሳስቶ ጫካ ገባ። ትግሉ እሱ ብዕሩን ነው፣ ሙያው ጋዜጠኝነት ነው። እድገቱ ሁሉ አሜሪካዊ ነው። ኢትዮጵያዊ ባህሉ የለው። ኢትዮጵያዊ ባህሉ የለውም። ሁለተኛ እሱ ኢትዮጵያዊ ነኝ ብሎ ነው ህዝብ ያኔ እኔም እስክንድር ስታሰር እኮ እሱ ፍርድ ቤት ስቀርብ እናለቅስ ነበር። እኔ ጠበቃ ሆኜ ለሌሎች አጋጣሚ ለእሱ ጠበቃ አልሆንኩም። ለምስክርነት ግን ሲቀርብ ነበር ከእንትኑ እንደ አለቅስ ነበር የምር። ምክንያቱም በዛ ወቅት እስክንድር ማንዴላ ይሆንልኛል ብዬ ነው፣ ኢትዮጵያ ይሆነኛል ብዬ ነው። ስብርብር አለና ገብቶ አማራ መነሻዬ ነው አለ። ትግሬ ወርቅ ነው ካለው፣ ኦሮሞ first ነው ካለው ቡድን አይለይም። ስለዚህ አሁን ይሄ አማራ ህዝብ ወደ ድርድር አልቀርብም ማለት በጣም የፖለቲካ መሀይም የፖለቲካ ሀሁ ያልጀመረ ለታክቲክም ይሁን ለስትራቴጂም ይሁን የኦሮሞ አማጺዎች እኮ አንበሶች ሆኑ። አንተ እንደራደር አሉ። ቅድመ ሁኔታ እንኳን ማስቀመጥ አልፈለጉም እኮ። አሁን አሁን አንዳንዶቹ የአማራ አማጺዎችም ቅድመ ሁኔታ ቅድመ ሁኔታን ጉልበት ያለው መንግስት እኮ አላስቀመጠም። ኢህአዴግን እንዴት እንረሳለን? ደርግን እንዴት እንረሳለን? የእናቴ መቀነት አደናቀፈኝ ብሎ በዚህ ምክንያት በዚህ ምክንያት ባንዲራ አልተቀበልክም ምናምን። ይሄ እኮ ምን ችግር የለም። ዛሬ እስክንድርና ቡድኑ የፈጸመው የሰው ህይወት ማጥፋት የንብረት ማጥፋት ይቅር ቅርብ ይላል። ኦሮሞችም ይቅር ኑ እንወያይ፣ አልደራደር። ለዛውም ከእግዚአብሔር በታች አሜሪካ። ይሄ ነገር ግን አማኑኤል የአሜሪካ እጅ አለበት። ምክንያቱም የኦሮሞ አማጺዎችን ተስፋ አትቁረጡ ስል እኮ ለእነሱ ሞራል እየሰጠ ነው። እናንተ ትክክል ናችሁ፣ አማጽነታችሁ ትክክል ነው። ምንድን ነው ዛሬ ኦሮሞ ነው የቀረበት? ቤተ መንግስት ያለው ኦሮሞ ነው። መከላከያ ኦሮሞ፣ ሌሎች እንደሚል አማራ ምንድን ነው የቀረበት? ፕሬዚዳንት ኦሮሞ ነው፣ አማራ ነው። ምክትል ጠቅላይ ሚኒስትር አማራ ነው። ውጭ ጉዳይ ሚኒስትር አማራ ነው። ይሄንን ምንድን ነው አይዟችሁ ተስፋ አትቁረጡ ማለት እኮ የኢትዮጵያ መንግስት ትክክል አይደለም፣ ማስረከብ አለበት። ህዝብ የሰጠውን አደራ 40 ሚሊዮን ህዝብ የሰጠውን አደራ። የአሜሪካ ምርጫ ትራምፕና ጆ 49 ነጥብ ምናምን 51 ነጥብ ምናምን ጆ ባይደን አሸነፈ። ትራምፕ አገር አልበጠበጠም። 5 ዓመት ጠብቆ እየተወዳደረ ነው። ኢትዮጵያ ውስጥ በተመሳሳይ ምርጫ ተካሄደ። 100% ይሁን 5 ዓመት ተደራጅቶ መታገል ሲገባቸው 5 ዓመትን እንደ 50 ዓመት ቆጥሮ አገር ውስጥ አዲስ አበባ ያለው ተቃዋሚ ነኝ የሚል ሰላማዊ ፓርቲ በሚሰጡት ምክር አይዟችሁ ተስፋ አትቁረጡ ሲል አማጺዎቹ ትክክል ናችሁ ብቻ ሳይሆን አለውላችሁ። ስለዚህ ምንድን ነው አሜሪካ የምትፈልገው? ኢትዮጵያኖች እርስ በርስ በምንፈጥረው ግጭት ጠንክራ አገሪቷ እንዳትወጣ ከሚል ነው።
ጥሩ፣ እስቲ ወደሚቀጥለው ጥያቄ እንሂድና ከዛ እንውጣና ወደሚቀጥለው ጥያቄ እንሂድ እስቲ።
ስለዚህ የአማራው እንትኑ
እንግዲህ ጠቅላይ ሚኒስትር በቅርብ ጊዜ በነቀምቴ ስታዲየም ለወለጋ አካባቢ ከተሰበሰቡ ህዝብ ንግግር አድርጓል። ንግግራቸውን አስመልክቶ አንዳንድ ወገኖች ብልጽግና ጽንፈኛ ብሔርተኛ መሆኑን አረጋገጥን ሲሉ ይከሳሉ። ሌሎች ደግሞ የለም፣ ታሪክን በመካድ ሳይሆን ያለውን እውነታ በመናገር ከብሔርተኝነት ወደ ብሔራዊነት መሻገር ይቻላል። ስለዚህ ያለውን ነገር እውነታዎችን እየተነጋገሩ መሄዱ ጠቃሚ ነው ሲሉ ይከራከራሉ። እርስዎ እንዳው ጠቅላይ ሚኒስትር በዶክተር አብይ አህመድ በነቀምቴ ስቴዲየም ለወለጋ ህዝብ ያደረጉትን ንግግር እንዴት አዩ? እስቲ።
ወደ ቅድሙ ልመለስ። Time, place, condition። ወለጋ ከጥንትም እስከ ዛሬ ምን አይነት ክፍለ ሀገር ነው? ምን አይነት አካባቢ ነው? የዛ አካባቢ ህዝብ ኦሮሞም ሆነ ሌላ ብሔረሰብ psychological ግንባታው ምንድን ነው? ያንን አካባቢ ማሳመን የሚችል language ነው ሰው መጠቀም አለበት። ባህር ዳር ስትል የባህር ዳር አካባቢ ህዝብ ምንድን ነው የቆየ ጥያቄው፣ የዛሬ ጥያቄ፣ የወደፊት ambition ኑ ምንድን ነው ነው። ስለዚህ ጠቅላይ ሚኒስትሩ እዚህ አኖሌ ሐውልት አለ አይደለም? አኖሌ ሐውልት ስመረቅ እኔ ፓርቲ ውስጥ የነበር ጊዜ አንዳቸውም ሄደው አልመረቀም። ለኦሮሞ እንቆረቆራለን ነው የሚሉት። ብቻዬን ነው ሄጄ መርቄ አንድ ገጽ ከምናምን አስተያየት ነው የጻፍኩት። መጥፎ ስራ እንዳይደገም ነው ያ ሐውልት የተሰራው እንጂ ቂም ቀረፍ ለመያዝ አይደለም። ያለፈው በደሎቻችን አውሮፓውያን ለረሃብ ሐውልት አቁመዋል። አሁን ስሙን ረሳሁት። አንድ ሀገር በረሃብ የተሰቃየ ስለነበረ ይሄ ረሃብ ብሎ ሐውልት አቁመዋል። ጠቅላይ ሚኒስትሩ ነቀምትና ለወለጋ ህዝብ ያደረገው ንግግር ይሄ ኢትዮጵያ ውስጥ ትርጉም የራስን የፈለገውን የራስን ፍላጎት ትርጉም ትሰጣለህ። ሰውዬ ያላሰበውን ያላለውን የቃላት ስንጠቃ አለ እንጂ የኦሮሞ ህዝብ በትናንትና አማራ ህዝብ ላይ በዛሬ አማራ ህዝብ ላይ ተነጻ አላሉም። Intention ኑም ይሄ አልነበረም። የኦሮሞ ህዝብ ትላንትና ባህል፣ ቋንቋ፣ ታሪክ የወለጋ ህዝብ ብቻ አይደለም ገመዳፍ ተብለን ነበረ። ከዚህ በተደረገው ትግል ልጆቻቸው ባደረጉት ትግል እውነትም በነፃነት አይደለም፣ ዘንባባና ቄጠማ ተይዞ አይደለም። ከአባቶቻችን እስካሁን ወጣቶች ዋጋ ተከፍሎ እኩልነት ተገኝቷል። ባህል ተከብረዋል። የሚጨቁን ስርዓት አይደለም። አማራ ዛሬ ጨቋኝ አይደለም፣ ወንድሜ ነው። መልእክታቸው ይሄ ነው። ነገር ግን ቆጦ ቀጥሎችና በሬ ወለዶች እንደነገርኩ ጸጉር መሰንጠቅ በመኢሶንና በኢያፓ ተጀመረ። እንዲህ የተባለው እንዲህ ነው፣ አለቀቀ ነው። አሁን ኢያፓዎቹን ትሰማለህ። ኋላ በፓርቲ ላይ እዚህ አጋጣሚ እናንሳና ለምሳሌ አሁን 69 የተቃዋሚ ፓርቲዎች አሉ። አንዱ ኢያፓ ነው። ሊቀመንበራችን ስለታሰረ በአገራዊ ምክክርም ሆነ በምናምን አንሳተፍም ይላሉ። 68 እኮ ኢያፓ ይሄንን ነው እንዴ ሊቀመንበሩ እንዲፈታ በአገራዊ ምክክር ውስጥ ገብቶ ሰምተሃል፣ አጀንዳዬ ይሄ ነው ብሎ አስይዞ ለኢትዮጵያ ሕዝብ display ማሳየት ስችል ተመልከት። ወደ ኦፌኮ የሚባል ፓርቲ ልምጣ። የድሮ ፓርቲ ቤቴ አለቆች ስራ አስፈጻሚዎቼ ስለታሰሩ አገራዊ ምክክር ውስጥ አልገባም፣ ምርጫ ውስጥ አልገባም። ስድስተኛ ምርጫ እንዲህ ምርጫ ውስጥ ገብቶ አራት አምስት ወንበር በፓርላማ ይዞ እዛ ውስጥ መከራከር መፋገጥ አይቻልም። ይህ እንደገና ደግሞ አሁን አገራዊ ምክክር ሁሉ አጀንዳ ይቀርባል ተብሏል። ህገ መንግስቱን የሚከለከል የለም ብሏል። የገራሙ መንግስት የምለው የመጣንበት እኮ 44 ዓመት ቅድመ ሁኔታ ነው። ይህን ተቀበል፣ ይህን ተቀበል፣ ምንም አልቀበልም። ጉልበት አለው። አየር ኃይሉ፣ ምድር ኃይሉ፣ ባህር ኃይሉ፣ ህዝቡ ኋላ መራጩ ህዝብ ተገንብቶ እያለ ከውስጥ ብልጽግና ውስጥ ያሉ ብልግናዎች ቢረብሹትም ምንም ቅድመ ሁኔታ አልፈልግም፣ ሰይጣን አጀንዳ ይዜና ብሎታል። ስለዚህ ምንድን ነው እኔ እያልኳል ጠቅላይ ሚኒስትሩ ያስተላለፉት መልእክት ወለጋን የሚመጥን፣ አንዳንድ ጊዜ ጠቅላይ ሚኒስትሩ ባሌ ሲሄዱ ሌላ ቋንቋ፣ እዚህ ሲሄዱ እንዴ ሱማሌ ሄዶ ስለ ሱማሌ ነው ማውራት አለበት።
ልክ ነህ እኮ። አሁን እኮ ይህን ክስ የሚያቀርቡ ሰዎች ምን ይላሉ? ብልጽግና ህብረ ብሔራዊ ድርጅት ነው። ይህን ባለፈ ታሪካችን በተለይ ወያኔ ያመጣውን አንዱ ጨቋኝ ተጨቋኝ ትርክትን አይቀበልም። ከዚያ በፊትም ኦዲፒ የሚባል ፓርቲ ያሉ ኢትዮጵያ ውስጥ የመደብ ጭቆና ነው እንጂ የብሔር ጭቆና አልነበረም ብሎ ነበረ። ይህን ቃላቸውን አጠፉ ወይ የሚል መከራከሪያ ስለሚያነሱ ነው። ግልጽ ነኝ አይደል?
ልክ ነህ፣ ልክ ነህ።
ከዚህ በፊት ኦዲፒ መግለጫ ሰጡ። ልክ ለውጡ ሊመጣ አካባቢ ከኦፒዲኦ ወደ ኦዲፒ ከመጣ በኋላ ብዙዎች ጋር መነጋገሪያው ነው። ኢትዮጵያ ውስጥ ኢህአዴግ ስለነበረው ኢትዮጵያ ውስጥ የብሔር ጭቆና ነበር የምለው። ኦዲፒ ግን ኢትዮጵያ ውስጥ የመደብ ጭቆና ነው እንጂ የብሔር ጭቆና አልነበረም የሚል ነገር ነው ይዞ ተነሳው። ስለዚህ ይሄንን ቃላቸውን አጠፉ ወይ የሚል ነገር ነው አንጽሮ። እንዲያውም አንዳንዶቹ እንትን ሲሉ ብልጽግና ጽንፈኛ ብሔርተኛ መሆኑን አረጋገጥን የሚልም እየሰማን ስለሆነ ነው። ለዛ ነው የምናነሳው point ኡ ማለት ነው።
ይኸውልህ ብልጽግና በህወሓት ኢህአዴግ ተጸንሶ የህወሓት ኢህአዴግን መጥፎ ተግባር ተጸይፎ በውስጡ ተጸንሶ ኢህአዴግን ስራ ተግባሩን ተጸይፎ አገራዊ ፓርቲ ነኝ፣ በዚህ ብሔር በዛ ብሔር መከፋፈል የለም ብሎ በራሱ ፕሮግራም አጥንቶ research ሰርቶ መጽሐፍ ጽፎ የተፈጠረ ፓርቲ ነው። ገዢ በዚህ መንፈሱ ኢትዮጵያን እየመራ ነው። በዚህ መንፈሱ ቀደም ሲል ኢትዮጵያ እኮ የሶስት ብሔሮች ብቻ ነበረች። ትግሬ፣ አማራ፣ ኦሮሞ፣ ደቡቦቹን እንኳን ጨፍልቆ አንድ ላይ ደቡብ አለ። ደቡብ የሚባል ብሔር አለ የለም። 56ቱን ስም ከልክሎ በአቅጣጫ ሰየመ። ተመልከት፣ ኦሮሞ ኦሮሚያ የሚባለው ለኦሮሞ ብቻ እንደሆነ፣ ኦሮሚያ ሰፊ የኢትዮጵያ አንድ ሶስተኛ ምድር ለኦሮሞ ብቻ፣ ለኦሮሞ ልጅ ብቻ፣ ባሌ፣ አርሲ፣ ሸዋ የተወለደ ለኦሮሞ ያልሆነ ሰው አገር አይደለም ተባለ። አማራም እንደዚሁ፣ ትግራይም እንደዚሁ። ከዚህ እኮ ብልጽግና በአንድ ሰነድ ላይ ያነበብኩት አንተ ልታውቅ ትችላለህ። 74 ብሔረሰቦች አባል የሆኑበት ነው ብልጽግና በግለሰብ ምንድን ነው ይሄ ማለት?
በግለሰብ ደረጃ ነው ይላል። መተዳደሪያው ላይም እንደዛ ነው የሚለው።
ምን ማለት ነው ይሄ ማለት? ብልጽግና በተአምር ሰው የራሱን ጣት አይቆርጥም። Cutting feet to feet ይሉታል ቻይናዎቹ። እግሪት በጣም 40 እግሪ ወደ 40 ጫማ ቁጥር ነው። ሆን ብለህ 40 ትገዛለህ። በቻይና የጫማ ቁጥር ዋጋ ይጨምራል። ለምንድን ነው የምትገዛው? ጫማ ቁጥር አይሆንም ይሉታል። ጥፍሮችን እግርን እየቆራረጥኩ እዚሁ አደርጋለሁ አለ። አይቻልም። ስለዚህ ብልጽግና አገራዊ ፓርቲ ነኝ፣ እንደ ብሔር ሳልሆን እንደ ሰው፣ እንደ ዜግነት፣ በኢትዮጵያነት በዜግነት እደራጀው ያለው ይሄ ገፍቶ ያ ገፍቶ ሳይሆን ብልጽግና ኢህአዴግ ውስጥ ተጸንስሶ ኢህአዴግን ተጸይፎ ኢህአዴግን ያፈረሰ ነው። ይሄ ወደዛ አይመለስም። ምክንያቱም በታሪክ ታሪክም ወደዚህ ወደኋላ አይሽከረከርም፣ ወደፊት ነው የሚሄደው። ስለዚህ ይሄ ተመለሰ የሚሉት እንደነገርኩ እኮ ነው፣ ሰው የሚያስበውን ነው። ለምሳሌ አሁን ኢትዮጵያ ፈረሰች፣ የመፍረስ ጫፍ ላይ ደርሳለች። 69 እንዲህ የሚሉ ሰዎች በ20 ዓመታቸው ዛሬም በ70 ዓመታቸው ይህንን ነው የሚሉት ሟርት ፈልፈላ። ስለዚህ ጠቅላይ ሚኒስትሩ እችን ብቻ ልበል፣ ጠቅላይ ሚኒስትሩ የሚያደርጉት ንግግር ሁሉ በየዓመቱ ይወጣል አይደለም?
ጥሩ እንግዲህ እስቲ ብልጽግና እሺ
አሁን ከመስከረም እስከ መስከረም ወጥቷል። አግኝታል፣ እኔ አግኝቻለሁ። ከመስከረም 15 እስከ መስከረም 16 ወጥቷል። እነዚህን ሁሉ ንግግሮች ስታይ ሰብሰብ እንበል ነው። ለፓርቲዎችም እኮ በእናታችሁ አራት አምስት ፓርቲ ሁኑና ተጠናክራችሁ የህዝቡን ስሜት ሳቡ እያሉ ነው። በቀደም ዕለት አንድ ሚዲያ ላይ አንድ የጋራ ፓርቲዎች ሰብሳቢ ነው እንደዚህ የሚል ሰው ሁለት ሶስት ፓርቲ ሁኑ ማለት እንደ አሜሪካ የድንቁርና ነው ይላል። አሜሪካ ደንቆሮ ናት? አሜሪካ ውስጥ ከ100 በላይ ፓርቲዎች አሉ። Tea Party ይባላሉ፣ የሻይ ፓርቲዎች ወይ ሪፐብሊክ ነው ወይ ዴሞክራቲክ ነው። ለስልጣን ሄዱ። ኢትዮጵያ ውስጥ እኮ ማተብ ብቻ የሚሮጥ ፈይሳ ገመዳ ሀጎስ ስልጣን ነው የሚፈልገው፣ ይገባኛል። አሁን 69ኞቹ ስልጣን ነው የሚፈልጉት። አሜሪካ ውስጥ ሰብሰብ ያለ ፓርቲ ድጋፍ ሰጪ ነው ለምትደግፈው። ስለዚህ እዚህ የጠቅላይ ሚኒስትሩ ምንድን ነው ምን ነበር አስይዘኝ የነቀምት ንግግር depend ነው።
የነቀምት ንግግሩ
መሀል ሸዋ ስትመጣ መሀል ሸዋ ምን ይፈልጋል? ትላንት ምን ነበር? ታሪኩ መረሳት የለበትም። እንዳልኩ የአኖሌ ሐውልት የተተከለው ለ revenge አይደለም። እኔ የአኖሌን ስራ በባዶ እግሬ የጠበቅኩት ነው። ታሪክም እየገለጽክ ነው ወንጀሉ ስለዚህ ምንድን ነው ጠቅላይ ሚኒስትሩ የገለጹት የነበረው ታሪክ ነበረ፣ አይመለስም፣ ላይመለስ ሄደዋል። ከአሁን በኋላ ጨቋኝ ብሔር ተጨቋኝ ብሔር ቋንቋዊ ባህል የለምና በአንድነት በብልጽግና ፕሮግራም ወደፊት እንን ነው።
ጥሩ። እስቲ እንግዲህ ትላንትና ግንቦት 20 ነበረ።
Okay።
ግንቦት 20 እንግዲህ የተሸነፈ ቀን ነው። ባለፉት ለውጡ ከመምጣቱ በፊት በጣም በደማቅ ሁኔታ ይከበራል። ትላንትና ግን አብዛኛው መንግስት መስሪያ ቤቶችም አልተዘጉም፣ አገልግሎት እየሰጡ ነበር። እንዳው አንዳንድ ሰዎች ምን ያነሳሉ? Already ያ ታሪክ ልክ መስከረም 2 እንዳለፈ ግንቦት 20 አልፏል። ለምንድን ነው በአዋጅ የማይሻረው? የተሸነፈ ቀን ለምንድን ነው calendar ኡ ላይ ቀጣይ ሆኖ የሚሄደው የሚለውን ነገር የሚያነሱ ሰዎች አሉ። እርስዎ እዚህ ላይ ምን ሀሳብ አሉ?
በጣም ጥሩ። አንደኛ ግንቦት 20 መስከረም 2 እና ግንቦት 1 ነው። ሁለቱም በክፋት በጭካኔ ከኢትዮጵያ ባህል ውጭ እንደውም መስከረም 20 imported መንግስት አይደለም። እዚህ ከቤተ መንግስት መስከረም 2 ከቤተ መንግስት ውስጥ የጃንሆይ ልጆች የበቀሉት ነው።
መስከረም 2
ግንቦት እኮ ኤክስፖርት መንግስት ነው። ከውጭ እንደ መኮሮኒ፣ እንደ ስንዴ፣ እንደ ፓስታ ሹታ ተጋግሮ የመጣ ነው። ኢትዮጵያ ለምን አመጣ? የመከላከያ ሰራዊትን አፈረሰ። ምድር ኃይል፣ ባህር ኃይል፣ አየር ኃይል ለ50 70 ዓመት የተገነባው historical የባህር ወደቦችን ያሳጣን።
የኤርትራን ወንድማማቾችን አሳጣን። ኤርትራ የኢትዮጵያ አካል ናት ስንል ምድሪቱ አይደለም ህዝቡ በጋብቻ በአምቻ። የትግራይ ህዝብና የኤርትራ ህዝብ እኮ የወለጋ ህዝብና የሸዋ ህዝብ፣ የወለጋ ህዝብና የአርሲ ህዝብ፣ የወለጋ ህዝብና የሐረር ህዝብ ነው። ቋንቋ አንድ፣ ባህሉ አንድ፣ ሃይማኖቱ አንድ። ይሄንን ነው ያሳጣን። ጦርነት ውስጥ ነው የከተተን። የደርግ ባለስልጣናትን እንደ ደርግ በአንድ ቀን እንደገባ 60ዎቹን አልረሸነም እንጂ ድፍን መከላከያን ስራ አሳጥቶ በረሃብ ነው የጨረሰው። የደርግ ባለስልጣናትን ስማ ለ20 ዓመት ነው ያሰቃየው። 10 ዓመት እነ ጀነራል ዋሲሁን ንጋቱ፣ እነ ጀነራል ጸጋዬ ውበቱ የመሳሰሉትና በሺህ የሚቆጠሩትን የኢትዮጵያ ጀነራሎች ለደርግ ሳይሆን ለኢትዮጵያ አንድነት የተዋጉትን ትዳራቸውን ሳያዩ ልጆቻቸውን ሳያዩ 20 ዓመት 30 ዓመት በበረሃ የተቀቀሉትን ሰዎች እኮ 10 ዓመት 10 ምናምን ዓመት አስረው አንድ ጥያቄ ሳይጠይቅ ያስወጣ ነው። ስለዚህ ግንቦት 20 ትዝታው ከመስከረም 2 የሚለየው ያ በጥይት ፈጀ፣ ይሄ በረሃብ ፈጀ፣ ይሄ አገር ገደለ። ግንቦት 20 ኢትዮጵያን የገደለ ነው፣ የበተነ ነው።
አይ ከዛም በላይ እኮ የጥላቻ አንዱ አንዱን በስጋት የማየቱ ነገር፣ የመከፋፈሉ፣ ዘረኝነቱ ዛሬ አብቦ በየመንደሩ ክላሽ ይዞ ሁሉም በዘሩ መደራጀት እኮ ፍሬው ያኔ እኮ ነው።
የግንቦት 20 ነው።
ስለዚህ አዎ
አማኑኤል ቡልቻ ደመቅሳን እግዚአብሔር ነፍሱን እድሜ ያስረዝምለት። 98 ዓመት ፓርላማ ገብተን 98 የተጋጋለ ፓርላማ ነበረ እና እነ ልደቱ በመስኮት ገብተዋል። ጓደኞቹን እስር ቤት ከቶ እሱ ሽጉጡን ከደህንነቶች ታጥቆ አሁንም ተቃዋሚ ሆኖ ገብቶ ያዋክባል። እንደ አሁን እንደሚያደርግ ያደርጋል። ቡልቻ ታዝቦ ጠቅላይ ሚኒስትር አብይ መለስ ኧረ እባክዎትን የሚሰሩት ስራ ጥሩ አይደለም። ከእርሶ አገዛዝ በኋላ ቡልቻ አለ በሉኝ ኢትዮጵያ የጎበዝ አለቆች ሀገር ትሆናለች። ሰው ተከፋፍሎ በጎበዝ አለቆች፣ በሽፍቶች፣ ባልበሰሉ ሰዎች ትመራለች ብሎ ደጋግሞ ይወቅሱ ነበር። አሁን እሱ ነው። ይሄ የግንቦት 20 ፍሬ ነው። ግንቦት 20 ውስኪ ያጠጠቻቸው፣ አውሮፕላን ያስገዘቻቸው፣ መርከብ ያስገጀቻቸው፣ ለሰባት ትውልዶቻቸው የሚበቃ ሀብት ያዘረፈችው አለ። የትግራይን ህዝብ ጭምር ነው ግንቦት 20 የመጣበት። በቀደም ዕለት የተካሄደው 2 ዓመት ጦርነት ወደ ሚሊዮን የሚጠጋ የትግራይ ህዝብ እኮ የኢትዮጵያ ህዝብ እኮ የግንቦት 20 ፍሬ ነው።
ስለዚህ መንግስት ለምንድን ነው ይህን ቀን እኮ ሁሉም ኢትዮጵያ ልጆች እኮ ስላመፁ እኮ ነው አይደል እንደ ለውጥ እኮ የመጣው ማለት ነው እኮ already ያን ነገር አካሄድ ስላል ለምንድን ነው በአዋጅ የማይሻረው?
ለምንድን ነው በአዋጅ አንደኛ ቀርቧል። በሚኒስትሮች ምክር ቤት ግንቦት 20 ብሔራዊ በዓል አይደለም ከሚባሉት ወጥቷል። በፓርላማ ይጽደቅ አይጽደቅ እርግጠኛ አይደለሁም። ሁለተኛ ብልጽግና እኮ በኢህአዴግ ውስጥ የተጸነሰና የበቀለ በመሆኑ ብልጽግና ውስጥ እኮ የኢህአዴግ ደምና ሴሎቹ ያልወጡ አሉ። አንዱ የኢህአዴግን ምልክት መጥፎ ምልክቶች በሙሉ እናጥፋ፣ የኢህአዴግን ጠንካራ ምልክቶች ሁሉ እናስቀጥል። ለምሳሌ ህዳሴ ግድብ ኢህአዴግ ሙሉ በሙሉ ዜሮ አይደለም። የጀመራቸው መልካም ስራዎች ይቀጥሉ፣ ይስፋፉ፣ ከቆሙበት ይቀጥሉ። መጥፎቹን እንዝጋ ስል እኮ ሸር ሰርቶ እንዳይዘጋ የሚል አለ። አሁን ትናንትና ሁለት ነገር ነው። አዲስ አበባ ውስጥ በርካታ መስሪያ ቤቶች ስራ ገብቷል። የመንግስት ምክር ቤቶች ምንድነው ኮሚኒኬሽን ኃላፊው ደግሞ ሌላ ነገር ነው ነው የምለው። ምንድነው ብልጽግና ውስጥ ብልጽግናን የማይቀበሉ ብልጽግና ያልገባቸው በብልግና መቀጠል የሚፈልጉ አሉ። አንድ ነገር ፕሪቶሪያ ላይ ተፈርሞ እኮ የዓለም ህዝብም ኢትዮጵያን በሙሉ ተደስተን እስካሁንም የትግራይ ህዝብ ጥይት የማይሰማበት ስመጣ ከብልጽግና እኮ ቁጥሩ ቀላል አልሆነ። የኦሮሞ፣ የአማራ፣ የህወሓት፣ የሌላም ብልጽግናዎች ያበዱ አሉ። ፕሪቶሪያን አልተቀበሉ። ስለዚህ ይሄ አይነቱ የግንቦት 20ን አገም ቀገም ይከበር አይከበር ብልጽግና ውስጥ ያለው ችግር ገላጭ ነው።
ጥሩ። እስቲ አቶ ወንድሙ ወደሚቀጥለው እንሂድ። እንግዲህ ዛሬ ምናልባት ፕሮግራም የሚለቀቅበት ቀን ላይ አንድ 3 ቀን ምናምን 4 ቀን ወደኋላ ይቀራል ማለት ነው። ታሪካዊ ነገር የሚባለው ብሔራዊ ምክክሩ በአዲስ አበባ ላይ ዛሬ ነው የሚጀምረው። እንግዲህ ይሄ ብሔራዊ ምክክር ላይ አዲስ አበባ ላይ ቢጀምርም በአንጻሩ ደግሞ ብዙ ፓርቲዎች በተለይ በምክር ቤት ውስጥ ያሉት በምክክሩ ሂደትና በኮሚሽኖቹ ላይ አመኔታ ስለሌለን አንሳተፍም የሚል እንትን አቅርቦ ወጥቷል። በዚህ ሂደት ውስጥ አንገባ የሚል ነገር ቅድምም ያነሱት ኢህአፓ የሚባሉ ደግሞ ከኔ ጋርም እንደ አጋጣሚ ሆኖ ምክትል ተቀዳሚው ጋራ ተከራክረንበት ነበር።
ከአንተ ጋር ነው ያየሁት ለካ።
ተከራክረን ነበር።
Okay።
እስካሁን አብሮ ከርሞ አሁን ልንወጣበት ነው የሚል ነገር አንስቷል። በትጥቅ ትግል የሚታገሉት ደግሞ ጫካ ያሉት የለም ኮሚሽን የተቋቋመን በመንግስት ስለሆነ ለውጥ ችግር ይፈታል ብለን ስለማናመን አንሳተፍም። ሁለተኛ ነገር ደግሞ በትክክል ጥሪ ያደረገልን አካልም የለም የሚልም ነገር አንስተዋል። እንደው ይሄ ሁሉ ነገር ሆኖ እንግዲህ ጫካም ያለ ከተማም ያለው ፖለቲከኛ በአብዛኛው ይህ ምክክር ላይ ባላመነበት ሁኔታ የሚደረገው ምክክር የኢትዮጵያ ሕዝብ ችግርን ሊፈታ የሚችል ምክክር ነው ብሎ ያምናሉ ወይ? እስቲ
በእኔ በጣም ግሩም ጥያቄ ነው ያነሳው። በእኔ በኩል የኢትዮጵያን ችግር 90%፣ 80 ዝቅ ስል 80%፣ ከፍ 90% ይፈታል፣ fundamental ኡን ይጥላል ብዬ ነው የማምነው። ለምንድን ነው ብትል ከ69 ተፎካካሪ ፓርቲ ከሚባሉት ውስጥ ወደ 10 ከሚጠጉት በቀር ከ50 በላይ ፓርቲዎች የአገራዊ ምክክሩን መንፈስና ሀሳብ ከነ ችግሩ ተቀብሎ እያገዙ ነው።
አይ አሁን እዚህ ጋር እንግዲህ ቅድም ምን አሉኝ፣ አንዳንዱ ፓርቲዎች እውነት ነው ሌሎችም ያነሳሉ፣ እንደው ስሙ ነው እንጂ ፓርቲ ነው ማለት የማይቻልበት ደረጃዎች ይቻላል።
ልመጣልህ
ግን እውነተኛ መሰረታዊ የሆነ አሁን ለምሳሌ እንውሰድ እስቲ በኦሮሚያ አካባቢ ላይ ያለው እንግዲህ ካሉ ፓርቲዎች በደንብ ኦሮሚያ ውስጥ ይንቀሳቀሳሉ ተብሎ የሚታሰቡት ሁኔታ ቢመቻች የቀድሞ ፓርቲዎች ኦሮሞ ፌዴራላዊ ኮንግረስ፣ ኦሮሞ ነጻነት ግንባር ነው። እነዚህ ሁለቱ የሉበትም። ሌላ ፓርቲ ኦሮሚያ ውስጥ አሁን የሚንቀሳቀስ ቢጠራ እንግዲህ እርሶ ራሶት ለህሊናው መልስ ያገኛሉ ማለት ነው። ስለዚህ እነዚህ ባልተገኙበት አሁን የሚነግሩኝ ቁጥር ቁጥር ነው እንጂ የሚሆነው ብዙዎቹ ምን ያህል እዚህ ግባ የሚባል ተቀባይነት አላቸው ወይ?
አንደኛ ይሄ የኔ የነበርኩበት ፓርቲና ኦነግ የሚባለው ፓርቲ ህዝብ ውስጥ ይንቀሳቀስ በነበረበት ጊዜ እኮ እኔን ጨምሮ ቁጥሩ ልክ የሌለ ኦሮሞ የፓርቲዎቹ ደም ስር ነበር። እንደ ኦክሲጅን እና ቀረ እኮ ወጣ። የኦነግ 80 90% ቅድም አንተ እንዳልከው በቃ ይሄን ለውጥ ተቀብለን በሪፎርም ከዚህ መንግስት ጎን በሰላማዊና ሰላማዊ ብቻ ታግለን ስልጣን እንይዛለን ብሎ መጥቷል። 10% 20% ጥቂቶች ያውም ወጣቶች እና እንትን ቀጥ ብሎ የቆሙ ሽማግሌዎች ቀሩ። ኦፌኮ ውስጥ ብታይ እኮ 11 ስራ አስፈጻሚ ነው የወጣ ነው። አሁን ኦፌኮ ቢሮ የለውም፣ አባል መንቀሳቀስ አልቻልኩም። ህዝቡ ቢደግፍ እኮ ነው። ህዝቡ እኮ ይመርጣል። አንድ ነገር ልንገርህ፣ ፈረንጆች አንድ ዶክተር ሮበርት የሚባሉ የታሪክ የህግና የፖለቲካ የታሪክ የህግና የፍልስፍና ተመራማሪ ሴት take care የሚለውን ይቃወማሉ። ምንድነው take care ማለት? ተጠንቀቅ፣ ኦፌግ እንዲህ ብታደርግ እንዲህ ነው፣ እንዲህ የሆነው ለዚህ ነው፣ ምክክር የመጣው ለዚህ እንዲህ መጠንቀቅ ማለት ነው። Take chance ይላሉ ትላለች ሮበርት። ምዕራባዎቹን ስታይ የሰለጠነ ሀገር take care ሳይሆን instead of take care ተጠንቀቅ፣ አትሞክር ከማለት take chance፣ take charge፣ take charge፣ take control ነው የሚሉት። Charge ማለት መሙላት አይደለም፣ መሙላት አይደለም። ምርጫ ሲመጣ የእናንተ መቀነስ መሀል ነገር ደርድሮ ከመውጣት መሳተፍ፣ እድሉን መጠቀም፣ ጉልበቱን መሙላት። አንድ ወንበር አገኘ ምን አገኘ። Politics is art of possible በመሆኑ የፈለግከውን ሁሉ አታገኝም። ያገኛትን ለቀም አድርገህ እንደ አራዳ ሰው ቀሪውን መጨመር። ሶስተኛ ደግሞ ይሄን እያረክ በመጣ ቁጥር ህወሓት በ17 ዓመት ኢትዮጵያን እንደተቆጣጠረች ይቻላል። አንተ የምትላቸው ፓርቲዎች እኮ ዳንኤል ክብረት ብቻዬን እቆማለሁ በሚለው መጽሐፉ በገጽ 181 ፓርቲዎችን እሱ የገለጸውን ለፓርቲዎች አውላለሁ። ኢትዮጵያ ውስጥ ያለው ፓርቲ ምን አይነት ፓርቲ ነው የሚለው ቤት አልባ ህንፃዎችና ህንፃ አልባ ባለቤቶች ይላል። ገጽ 183 ዳንኤል ክብረት 2012 ነው ያሳተመው። ህንፃ አልባ ህንፃ መስራት የገንዘብ ጉዳይ ነው። ገንዘብ ካለ ትሰራለህ፣ ወዳም ወይም ትገዛለህ። ቤት ግን በገንዘብም በጉልበትም በስልጣንም አይሰራም። በኢትዮጵያ ውስጥ ደግሞ ገንዘብ ሳይኖሩ ስልጣን ካለ ጉልበት ካለ ቤት ትሰራለህ፣ ቤት ለመስራት ትሞክራለህ፣ ህንፃ ትሰራለህ ይላል።
ቤትና ህንፃ ላይ የራስ ነው። የሀገሬ ሰው ቤቶች ስል ህንፃ ላይ አይደለም፣ በቤት ውስጥ የሚኖሩትን ሰዎች ነው። ለምሳሌ አሁን በባህላችን ቤቶች ትላለህ እንጂ ህንፃዎች ትላለህ፣ ፎቆች ትላለህ አይባልም። ፎቆች ሰው የማይኖርባቸው ባዶ ቤቶች ናቸው። አንዳንድ ሰዎች ምርጥ ምርጥ ህንፃ ይገነባሉ ይላል። ለልጆቻቸው ልዩ መኝታ ቤት ይሰራሉ ይላል። የመጠጥ መደርደሪያ፣ ግድግዳ የሞላ ቴሌቪዥን፣ ከውጭ የመጣው የሲዲ እንትን፣ የፎቅ በረንዳ፣ የመዋኛ ገንዳ ይሰራሉ ይላል። እዚህ ውስጥ ግን ሰው የለም ይላል። ምክንያቱም ፍቅር የለም።
አሁን ስለዚህ አሁን እርስዎ ሲጠቀልሉት ማለት ነው።
ይሄን ያመጣሁታ ላምጣል። ፓርቲዎቻችን ህንፃ ናቸው። ደምቅ ህንፃ አለ አይደለም? እዛ ውስጥ ፍቅር የለም። እዛ ውስጥ ቤቶች ሰዎች የሉም። ደቃቃ ቤቶች ውስጥ አለ። ኢትዮጵያ ውስጥ የፓርቲ ፖለቲካ ለስልጣንና ስልጣን ብቻ የሚሄድ እንጂ ለአገር ለህግ የፖለቲካ ፓርቲ ያልተመሰረተ። የፖለቲካ ፓርቲ አገር ያስቀድማል፣ ህዝብ ያስቀድማል፣ ሰላም ያስቀድማል፣ ህግ ያስቀድማል። የእኛ ፖለቲከኞች የፓርቲ ፖለቲከኞች ናቸው።
ስለዚህ አሁን እርስዎ እንደው እንትን ሲጠቀልሉት ቅድም የጠቀስኳቸው ፓርቲዎች እዚህ ግባ የሚባል ድጋፍ ከኦሮሚያ ውስጥ የላቸውም። ስለዚህ በምክክር ውስጥ ቢቀሩም ቢሳተፉም ተጽዕኖ አይፈጥሩም ነው የሚሉኝ።
የኦሮሞ ህዝብ አይደለም እንዴ? አንድም ሰው ቢያኮርፍ እንደ አልክ እኮ 10% በጣም ጥቂቶች በአቅምቲ ለማደናቀፍ ይሞክራሉ። ግን ይሄ አገራዊ ምክክሩን ስድስተኛ ምርጫ እኮ አንሳተፍም አሉ።
አሁን ስለ ምርጫ እንተው፣ ስለ ምክክሩ አሁን እነዚዎቹ ባኮረፉበት ሁኔታ የሚደረገው ምክክር ውጤታማ ይሆናል ወይስ አይሆንም የሚለው ነው የመጀመሪያ ጥያቄ።
ይሄንን ውጤታማ ይሆናል። ለምን ይሄ አገራዊ ምክክር የኢትዮጵያ ፓርቲ ፖለቲከኞች፣ ፖለቲካ ፓርቲ አይደለም እንደሚሉት 200 ፖለቲከኞች የሚወስኑበት አይደለም። ሰፊ አርሶ አደር፣ ሰፊ አርብቶ አደር፣ 80% የኢትዮጵያ ህዝብ ከዳር እስከ ዳር ፕሮፌሰር መስፍን አርአያ እንደሚሉት 1300 መንደሮችን፣ አጥቢያ ዳኞችን፣ እድር እቁቡን አወያይቶ አገራዊ ምክክር ያዋጠናል፣ ያሻግረናል፣ ይጠቅመናል። ባህላዊ አባቶች፣ ሃይማኖታዊ አባቶች 1300 መቼ ነው? የካቲት 2015 ነው። ይህንን በሊዲያ እና በሱራፌል አንድ መጽሐፍ ላይ ወጣው። ስለዚህ 80% ተቀብሏል። የኢትዮጵያ ነጋዴ 10% ነው። አንተ ባለሀብቱ፣ የከተማ ነዋሪው ይሄ እኮ አገራዊ ምክክር ይጠቅመናል እያለ ነው። ተማሪው፣ ምሁሩ በየዩኒቨርሲቲ የመንግስት ዩኒቨርሲቲዎች ወደ 50 ሊጠጉ ነው። የግል ዩኒቨርሲቲዎች እንደዛ። እዚህ ውስጥ የሚርመሰመሰው ምሁር እኮ አንድና አንድ የሚያዋጣን ጠመንጃ አይደለም። ወደ ጠረጴዛ ዙሪያ መጥቶ በአገራዊ ምክክሩ በኃይለ ሥላሴ ያልተገኘ እድል፣ በደርግ ያልተገኘ እድል፣ በኢህአዴግ ተለምኖ ተለምኖ አሁን እኮ በአገራዊ ምክክር እንሳተፍ የሚሉ ሰዎች እጃቸውን አጣምሮ ስለ እግዚአብሔር አወያየን ስሉ የነበሩ ናቸው። እኔ የነበርኩበት ፓርቲ ጭምር አወያየን እንኩ እንወያይ፣ ያው ምንም ቅድመ ሁኔታ ሳትቅም እምቢ የሚሉት ይኸውልህ የተወሰነ መንገራገጭ ይፈጥራሉ። የአገራዊ ምክክሩን ግዙፍ ህዝባዊ ድጋፍ እንዴ 80% ህዝብ የደገፈው
ስለዚህ ማነቋችን ይፈታል ብሎ ነው የሚያምነው።
እነዚህ ሰዎች ቢሳተፉ excellence ነው። Excellent ገብተዋል። አልሳተፍ ስል stupid ነው፣ stupidity ነው። ምን ማለት መሰለህ? ጥሩ ያልሆነ ማንን ነው የሚጎዳው? ልክ የአማራ መነሻ የአማራ የሚለው ቡድን ውይይት ላይ ቀርብ ሲል የአሜሪካ ሰውዬ ምንድን ነው ያለው? ራሳችሁን ነው የሚጎዳው። በአገራዊ ምክክር ተሳትፎ የታሰረ መሪዎችን ይሄ ብሎ ያዚ አገራዊ ምክክር እንደሚባለው ሰው ሁሉ እኮ እናትና አባት ወንድማማቾች እኮ አንድ ሀሳብ አያስቡም። ብልጽግና የሆነ ሁሉ አንድ ሀሳብ አያስብም። አሁን አገራዊ ምክክር ሁሉም የአንድ ገዢ ፓርቲ ነው ማለት የተሳሳተ ነው። እዛ ፓርቲ ውስጥም ልዩነት አለ። ስለዚህ እኔ እነዚህ ኦነግም ኦፌኮም ቢሳተፉ መንግስት ያቀረበውን ጥሪ፣ አባቶች ያቀረቡትን ጥሪ፣ ሃይማኖት አባቶች፣ ባህላዊ አባቶች 90% ህዝብ ይህን ፈልጓል። ከዚህ ህዝብ ውሳኔ ውጭ ወጥቶ የኦፌኮና የኦነግ ደጋፊ እኔ እኮ ነበርኩኝ።
አይ እንትን እኮ ነው፣ እንትን ስለሆነ እኮ ነው ይሄ ነገር እኮ ሰዎች የሚያነሱ ላይ የሚመስሉት።
ስለዚህ የት መሰለህ
አሁን በአብዛኛው elite ኡ ነው ማህበረሰቡን እንትን እያደረገ ያለው፣ እየቀረጸ ያለው ማለት ነው እንጂ ከታች ወደ ላይ አይደለም። ለምሳሌ political ጥያቄ ዛሬ ማህበረሰባችን ውስጥ የተለያየውን ነገር ማለት ነው እያሰረጸ ያለው የ elite ኡ ሀሳብ ነው። Elite ኡ ጋር መግባባት ቢፈጠር ታች ያለው ይቀላል። ከታች ግን ወደ ላይ ብንመጣ ነገም elite ኡ ጋር ያለው ችግር ካልተፈታ መልሶ መበከሉ አይቀርም የሚል መከራከሪያ ስለሚያነሱ ነው።
አማኑኤል፣ elite ኦች የምንላቸው የፓርቲ ፖለቲከኞች ናቸው። ባለፉት 50ና 60 ዓመታት የኢትዮጵያ ህዝብ የተማረ ይግደለኝ ብሎ ለፕሮፌሰር ፖለቲከኛ፣ ለዶክተር ፖለቲከኛ፣ ለኢንጂነር ፖለቲከኛ፣ የፖለቲካ ተማሪ ነው ለተባለ ተማሪ፣ የፖለቲካ አስተማሪ ነው ለተባለ ሁሉ እምነቱን፣ እውነቱን፣ ህይወቱን፣ ገንዘቡን ሰጠ። Feedback ኡ ግን አስገዳይ፣ ደም አፋሳሽ፣ የደም ነጋዴ ሆኖ ነው የተገኙት። ይህን የኢትዮጵያ ሕዝብ አጥርቶ አውቋል። ትናንትና እንደ ማንዴላ እንዲህ የሚሸከሙት ሰው፣ ከረሜላ ከረሜላ የሚሉት ሰው ገረወይና ብሏል፣ ጥሏቸዋል። የትኛው አንተ አማኑኤል፣ ስለ እግዚአብሔር የኢትዮጵያ ሕዝብን ስማ። ማንኛው አሁን ያሻግረኛል የምትለው የኢትዮጵያ ተቃዋሚ ፓርቲዎች የት ናሉ? በሙሉ ተንኮታኩቷል እኮ። ከረሜላ ገረወይና ሆኗል፣ መረዋል፣ ቆሞ ቀርቷል፣ ስማቸውም ተረስቷል። ስለዚህ እኔ የምለው ኦነግም ሆነ ኦፌኮ Abbaan daadhii dhugeef afaan የሚያው ትናንትና ነበር እኮ። እኔ እኮ ስለ ኦፌኮ 10 ጊዜ አንገቴን ሰጥቻለሁ። ዛሬ ግን ኦፌኮን አልደግፍም። ለምን? መስመሩን ለቀቀ። የኦሮሞ ህዝብም የአማራ ህዝብም እኩልነት ተገኝቶ እንበልጽግ፣ እንመካከር፣ ችግሮች ካሉ ኑ እንወያይ፣ መንግስት ኑ እንወያይ። ምንም ቅድመ ሁኔታ አያስፈልግም። እንዴ ስሞቅ በማንካ ሲቀዘቅዝ በእጅ። ትላንትና ዘረኝነትን ብሔርን ያብጠለጠሉት እኮ ግማሹ ወደ ጎረቤት አገር ጥግ ብሎ ህይወቱን እየኖረ ነው። ቀሪ ጥገኝነት ጠይቋል። የኢትዮጵያ ገበሬ እኮ አስተዋይ። የእነዚህም ፖለቲከኞች ጠርጥር በገንፎ ውስጥም አለ ምስጢር። ሚሊዮኖቹን ለማስገደል የደም አሁን ኢትዮጵያ ውስጥ የሀገራዊ ምክክሩ ሰላም ቢፈጠር ልጆች ማሳደጋ ሀብት ምንጫቸው የሚደርቅባቸው እኮ እነ elite ኦች የምትላቸው ናቸው። እኔ ስለዚህ የኢትዮጵያ ህዝብ ሁሉም ብሔረሰቦች elite ኦች የፓርቲ ፖለቲከኞችን ገና አልመጡም፣ መሪ አልወጣም፣ አልተፈጠሩም። እስካሁን ያሉት የባከኑ፣ የከሰሩ፣ የቆሰሉ፣ ያቆሰሉ ቂመኞች ናቸው። ዛሬም ኢህአፓ የሚለው ሰው 68 የተኮሳትን ጥይት አልተወም፣ ቀልብ አልገዛም። ይኸው አቋም ያስፈልጋል፣ አቅም ያስፈልጋል፣ አቅል ያስፈልጋል። አቋም ምንድን ነው? መጽናት አለበት። ሰላማዊ ትግል አካሂዳለሁ፣ ሰላማዊ ትግል ነው። ለምንድን ነው ሰላማዊ ትግል አካሂዳለሁ ብሎ የምንጥቅደው? ስለዚህ ምንድን ነው መሰለ ይሄ የኦነግም የኦፌኮም መጠነኛ ችግር መንገራገጭ ይፈጥራሉ። ስድስተኛ ምርጫን ምሳሌ ላንሳ፣ አልቀረም።
በጣም ጥሩ።
ስለዚህ አሁንም ይሄ አገራዊ ምርጫው 80% አርብቶ አደርና አርሶ አደር፣ 9 10% ገበሬ፣ ነጋዴ፣ ባለሀብት፣ ምሁራን። ዛሬ ልህቃንና ምሁራን ድምፃቸውን ምጫው እንጂ እንዴ elite ኦች ፖለቲከኞች ብቻ አይደሉም። አገር የፖለቲከኞች አይደለች። የአገራዊ ምክክር የ200ና 100 ጽንፈኛ ፓርቲዎች ጉዳይ ሳይሆን የአርብቶ አደሩ፣ የባላ ትዳሩ እንዳይፈርስበት፣ ልጅ እንዳይሞትበት፣ ልጆች አባት እንዳይሞትበት የሚፈልግ ሰፊ አርሶ አደር ነው። እነዚህ ፖለቲከኞች ግማሾቹ እኮ እንኳን ስለ ሀገር ስለ ራሳቸውም ዳንታ የላቸውም፣ ቤት የላቸውም። ዳንኤል እንደሚለው ህንፃ ውስጥ ነው የሚኖሩት። ህንፃ ደግሞ ቤት አይደለም። ስለዚህ ይሄ የህወሓት የአገራዊ ምክክሩን እነዚህ ፓርቲዎች ቢሳተፉ እየተለመኑ ነውና ጥሩ ነው። ካልሆነስ ሜዳ ላይ ነው የሚቀሩት፣ ይረሳሉ።
ጥሩ። እስቲ ወደ መጨረሻው ጥያቄ ልግባና እንግዲህ ሰሞኑን ህወሓት በራያ ላይ ወረራ ፈጽመዋል።
የኢትዮጵያ ሕዝብ የመርጠውን ያውቃል።
ወልቃይትን ደግሞ እስከ ሰኔ 30 ለመያዝ ቀነ ቀጠሮ ቆርጦ እየሰራ ይገኛል። ይህ ሁሉ ሲደረግ እንግዲህ ከፌዴራል መንግስት ፍቃድ አግኝቶ እያደረገ መሆኑን እንግዲህ የትግራይ ክልል ምክትል ፕሬዝዳንት የሆኑት ሌተናል ጀነራል ታደሰ ወረደ በተደጋጋሚ ወጥቶ እየተናገሩ ነው ያሉት። በአንጻሩ በፌዴራል መንግስት በኩል ይህን እንቅስቃሴ ለመግታትም የኃይል እርምጃ ሲወሰድም ደግሞ አይታይም። እንዳው ፌዴራል መንግስቱ እውነት ፈቅዶላቸው ነው ወይ ይህን ወረራ እያደረጉ ያሉት? ፈቅዶስ ከሆነ ምን አስቦ ነው ፌዴራል መንግስት? ወይስ ከህወሓት ጋር መልሶ የመጣመርና አብሮ ለመስራት አስቧል የሚሉ ሰዎችም ስላሉ ከህወሓት ጋር አሁን ያለው ብልጽግና መንግስት አብሮ መስራት የሚችልበት ሁኔታዎች ይኖራሉ ወይ?
አመሰግናለሁ። ወደዚህ ሳልገባ አንድ የረሳሁትን ቅድሙን ጥያቄ አንድ ደቂቃ ብቻ። ከበደ ሚካኤል ዝነኛው መጽሐፍ ጸሐፊ ጃፓን እንዴት ሰለጠነች ብሎ ብዙ መጽሐፍ ጽፎ ጃንሆይ ያነባሉ። ከበደን ይጠሩና ምንድነው የምትጽፈው? ይሄ ጃፓን እንዴት ሰለጠነች፣ ይሄ ሀገር እንዴት ሰለጠነች፣ ለምን እኛ እንደዛ እንድንሰለጥን? አንተ ጃንሆይ ነው የምለው። የሰለጠነ ህዝብ ስነ ምግባር ከሌለው፣ ግብረ ገብነት ከሌለው ይጠፋፋል። እሱን ታውና ግብረ ገብነትን አስተምር፣ ስለ ግብረ ገብነት መጽሐፍ ካልጻፍክ እቀየማለሁ አለ። ታሪክና ምሳሌን የጀመሩት በዛ ነው ይዤ የመጣሁት። እስከ አራት ተጽፏል። ታሪክና ምሳሌ ስነ ምግባርን፣ ግብረ ገብነትን፣ ኢትዮጵያዊ ባህልን ስል የሰሜኑን፣ የደቡቡን፣ የምዕራቡን፣ የሰማናዎቹን የጻፈው ለምንድን ነው መሰለህ ይሄን ያልኩት? ይሄ የትህነግ ቡድን አብይ እንደምለው የኢትዮጵያ ትውልድ ከአድዋ እስከ 1953 መፈንቅለ መንግስት conservative ቡድን ነበር፣ አሸናፊ ቡድን ነበር። በአሸናፊነቱ፣ በኢትዮጵያዊነቱ፣ በሰውነቱና በዜግነቱ የሚኮራ ትውልድ ነበር። ወደ ውጭ ወጥቶ ማይቀር አገሬን የሚል እነ ግድም እንደጠቀሱት ፕሮፌሰር ላጲሶ ጌዴሌቦ አይነቶቹ ብዙዎቹ። ሁለተኛው ህልመኛ ቡድን ነው። ይሄ ህወሓት ህልመኛ ቡድን ነው። በህወሓት ውስጥ የበቀለው ብልጽግና ህወሓትን ቢጸየፍም ህወሓት ውስጥ ከበቀሉት ብልጽግናዎች ውስጥ ህወሓትን የሚናፍቁ፣ ህወሓትን የሚፈልጉ፣ የፌዴራሊስት ኃይሎችን በሚል መቀጠል የሚፈልጉ አሉ። እኔ እንኳንስ ብልጽግናና ህወሓት ጃፓንና አሜሪካ እኮ አብሮ እየሰሩ ነው። ሁለት ሀገሮች ተደባድቦ በዓለም ውስጥ ህወሓቶችና ብልጽግናዎች መነሻቸው አንድ ነው። መግባቸው ላይ ተለያዩ። ከህወሓት አካሄድ እንለይ አለ የመጣው ከብልጽግና ውስጥ የበቀለው። ስለዚህ አብሮ መስራት ይችላሉ። በምን? በመከባበር፣ በመነጋገር፣ ትዕግስት በመውሰድ። ይህ አሁን ህወሓቶች የሚሰሩት ስራ የኢትዮጵያ መንግስትም ሆነ
ህወሓት ግን ከባህሪው እንደዛ መሆን የሚችል ነው ወይ? ህወሓት ሁልጊዜም አንደኛ መሆን ነው የሚፈልገው። ሁልጊዜም የማይገባ ማግኘት ነው የሚፈልገው። እንዲያውም ሲያድግ ምንድን ነው የሚጠይቁት ጥያቄ? ኢትዮጵያ ውስጥ እኛ veto power ሊኖረን ይገባል ነው የሚሉት። እንግዲህ ከህወሓት ባህሪ አንጻር እንዴት ነው ተከባብሮ አብሮ ለመስራት ዝግጁዎች ናቸው ወይ?
ልክ ነህ፣ ልክ ነህ። ይኸውልህ የሰው ዘር የሰው ልጅ ሀ ብሎ የሚማር አሪፍ ነው። ዋ ብሎ ታስምራለህ። ውሃ ውሃ አሰኘ እኮ ኢትዮጵያ ህዝብ። ብልጽግና አይደለም፣ አብይ አይደለም፣ ብርሃኑ ጁላ አይደለም። ሚሊዮን ኢትዮጵያውያን 80ውን ብሔረሰብ እንደ አድዋ፣ እንደ ካራማራ፣ እንደ ማይጨው፣ እንደ ባድሜ እህ ስል አያዋጣኝም አለ። ሀ ብሎ ያልተማረው ደርግ እኮ ሲመጣ የኃይለ ሥላሴን ሹማምንት ጨረሰ፣ ሀብታቸውንም ነው ህይወታቸውንም። ህወሓቶች ሲመጡ የደርግን ሹማምንት ሀብታቸውን እንደ ማንነታቸውን ሰረዘ። ግባ ወደ ብሔር አለ ለታገለለት። ይሄ መንግስት እኮ የገደልክም የዘረፍክም ሀብትን ይዘህ አትረብሽኝ እንጂ ቁጭ በል ነው ያለው። አንተ እንዳልከው veto power እንል ህወሓትን ጥይት አትመታም። የትግራይን ልጅ አይደለም፣ የትግራይ ህዝብ አይደለም አለ። ስለዚህ ሁለቱም አንደኛ ብልጽግናም ትናንትና አብሮ የበቀለበት ነው፣ ባለውለታም ነው። ለዚህ እኮ ጠቅላይ ሚኒስትሩ ምን ካቢኔ የመረጠው ነውና አይጨክንባቸውም እንደምናየው። እኔ ይሄን ደግሞ ደግፋለሁ። ገራገርምነቴ ከመጨካከን ከመጨራረስ ይቅር መባባል ይቅር። ለምን ፈረንጆች እንደሚሉት ይሄ ምንድን ነው ማንም ያጠፋ ይቀጣ አይደለም። አንዳንድ ጊዜ ምንድን ነው ይቅር ለእግዚአብሔር ነው ኢትዮጵያዊ ባህሉ። ንጉሶቻችን ባለባቶቻችን በየሰፈሩ ይጣላሉ፣ ይጋደላሉ። Even if ገጠር ውስጥ በየብሔሩ በሳር ጉዳይ ይገዳደላል። ብቻ ይመሰርቱና እርቅ ይፈጠራል። ስለዚህ እኔ ህወሓትና ብልጽግና ትናንት አብረው ናቸው። ልዩነታቸውን አዩ፣ ጥንካሬያቸውን አዩ። ህወሓት ካሁን በኋላ መቼም
ይሄ ነገር ምናልባት እንትን ሳያመጣም ወይ? አሁን ለምሳሌ ህወሓት የሚባለው ኃይል ለዚህ ሀገር ውጥንቅጥ ሆኗል። የ27 ዓመቱን ብቻ ሳይሆን በባለፉትም ወረራው በተካሄደው ብዙ እችን ሀገር ብዙ ዋጋ አስከፍለዋል። ይሄ አስተሳሰብ ቦታ ማግኘት የለበትም። ሁሌ ነገሮች ችግሮች ምንጭ ህወሓት ከሚባለው የምናወራው ስለ ህወሓት ነው። እንግዲህ አንዳንድ ሰዎች ህወሓት ሲባል ከትግራይ ህዝብ ጋር የሚያገናኙት ነገር አለ። ህወሓት ከሚባለው ኃይል ከኢትዮጵያ ፖለቲካ ውስጥ ካልተሰረዘ ችግሮች ነገም ይቀጥላሉ። ህወሓት በቤቱ ብቻ አይደለም፣ በአማራ ክልልም በኦሮሚያ ክልልም ችግር የሚፈጥረው እሱ ነው ብሎ የሚያነሱ ሰዎች አሉ። ከዚህ ችግር ፈጣሪ ጋር አንድ ላይ ሆኖ ማበሩ ሌሎችን ወዳጅ ሊያሳጣው ይችላል ብልጽግናን የሚል ነገር ነው። በአንጻራዊ ጎረቤትም አገር ኤሪትሪያ እንግዲህ ባለፈ በተደረገው ጦርነት ውስጥ ህወሓት ችግር ስለሚፈጥር የስጋት አደጋ የስጋት ምንጭ ስለሆነባት መታ ከኢትዮጵያ ጋር ሆና ወደ መምታትም ገብታለች። ስለዚህ ይህ ነገር ምናልባት ሌላ ችግር ውስጥ አይከቶም፣ መልሶ ከህወሓት ጋር መሆን ለብልጽግና ብዙ ተቃዋሚዎችን አያበዛበትም ወይ? አጋሮችን አያሳጣም ወይ? ከሚለው አንጻር ነው።
ቅድም የዶክተር ሮበርትን ላምጣ። Take chance, take charge, take control ነው። አንድ ይሄ ነው። ሁለተኛ እኛ ሃይማኖተኞች ነን፣ ተስፋ አንቆርጥም። አንድ ሰፊ large ቤት፣ እኔ ቤተሰቦቼም large ቤተሰብ ነው ውስጥ ነው የተወለድኩት። አሁንም large family ነኝ። በጣም ወደ 16 የልጆች ልጆች መዓት አለኝ። መጥፎ ልጆች ገጥመዋል፣ የማይመቹ አታበራቸው። መጥፎ አባትና እናት ከሆንክ ታስወጣለህ። በርካታ ልጆች ከቤተሰብ ይባረራሉ። አያባርርም ጨዋ ቤተሰብ። ይሄ መንግስት take chance ነው። ምንድን ነው? ጥርጣሬን በመቀነስ ጥንቃቄን በመጨመር አንደኛ ህወሓቶች ሰዎች ናቸው። አሁንም ከህወሓት ውስጥ እኛ ክፍለ ጦር አፍርሰን ክፍለ ጦር እንሰራለን የሚሉ እኮ ሸሽቶ እዛ ቀርቷል። ጦር ሰባኪዎቹ ከህወሓት ውስጥ ተምሮ ተጸጽቶ ከብልጽግና ጋር በጋራ ለመስራት እየሞከሩ
አሁን ተምሯል ማለት ይቻላል ወይ? የፕሪቶሪያል ስምምነቱ ሁሉም በቆመበት እንዲቆምና ከዛ በኋላ አወዛጋቢ የሆኑ ቦታዎች እንኳን ህዝበ ውሳኔ እንዲደረግ ነው የተወሰዱ። ነገር ግን ህወሓት አሁንም ራያ ላይ ወረራ አካሄደ።
ያው እኮ አማኑኤል
ስለዚህ ተምሯል እንዴት ተብሎ ነው እንደ ጥሩ ጓደኛ ተደርጎ ሊወሰድ ይችላል ወይ ነው?
አማኑኤል የፕሪቶሪያ ስምምነት የሰላም ስምምነት የተወለደ ህፃን ልጅ ነው። እንክብካቤ ይፈልጋል፣ ጥንቃቄ ይፈልጋል። ብርድ እንዳይመታው ምን እንዳይለው አድጎ ጎልማሳ እስከሚሆን እድሜ 18 እስከሚሆን ይጠብቃል። ስለዚህ ይሄ የፕሪቶሪያን ውሳኔ ይኸው አገል በህግ አምላክ በህግ አምላክ አንደኛ ህወሓቶች ራሳቸው አንፈቅድም እንታገላለን እያሉ ነው አሁን ያሉት የትግራይ ጊዜያዊ አመራሮች ከጌታቸው ረዳም እስከ ምናምን።
ስለዚህ ህወሓት እንደፈለገ ሲወር ቦታ ሲይዝ ጥንቃቄ ያስፈልጋል እየተባለ ዝም ማለት
ይሄ ተገቢ አይደለም የተደረገው ነገር። የፌዴራል መንግስቱን የሚያስቸግሩ ሽፍቶችና አማጽያን እኮ ትግራይ ውስጥ ዛሬም አሉ። እንደውም ስር የሰደደ የበቀለ አለ። ለጌታቸው የማይታዘዝ፣ ለታደሰ ወረደ የማይታዘዝ፣ ለአብይ የማይታዘዝ እንዳለ ሁሉ እዛ ውስጥ አለ። አጥፊን በአንድ ጊዜ አታጠፋም። ሌላ ደግሞ ህወሓት የሚባል ዘሩ ይጥፋ እንዳትል፣ ህወሓት እኮ የኢትዮጵያዊ አካል ነው። ምንድን ነው የምታደርገው? አስተምሬ አቅም ኖሮ እንዳይበጠብጥ፣ እድል አግኝቶ እንዳይበጠብጥ እሱ ሊገባ የሚችልባቸውን ቀዳዳዎች በሙሉ ደፍነ። ለምሳሌ መላ ትግራይ አሁን
በጣም ጥሩ። እንደዛ ከሆነ አሁን እንግዲህ ሌተናል ጄኔራል ታደሰ ወረደ እንዳሉት እስከ ሰኔ 30 ድረስ ወልቃይትን እንደሚቆጣጠሩ ነው። ይሄ ነገር አሁን ህወሓት ወልቃይትን ቢቆጣጠርና መውጫ በር ነው ያ ቦታ፣ ምን አይነት ዕጣ ፋንታ ነው ኢትዮጵያን የሚጠብቃት?
ይሄንን የኢትዮጵያ ዳር ድንበር የሚጠበቀው በዚህ ብሔረሰብ በዚህ ፓርቲ አይደለም። ህወሓት የኢትዮጵያን ዳር ድንበር አይጠብቅም። አስተማማኝ ዋልታና ማገር መከታ የኢትዮጵያ መከላከያ ነው
በራሱ ጊዜ እኮ ጦሩን እኮ ነው የሚያዘምተው እኮ።
እያልኩ አለሁ። ዛሬ በትግራይና በትግራይ ወሰኖች ከኤርትራ እስከ ሱዳን የኢትዮጵያ መከላከያ አጥሮ ነው ያለው። ትግራይ ይቆጣጠራል የተባለው ቦታ ከፌዴራል መንግስት ጋር ተስማምቶ የፌዴራል መንግስት በማይክሮስኮፕም በቴሌስኮፕም እየተቆጣጠረ በሁለቱ ስምምነት ለምን ህገ መንግስቱ መሰረት በማድረግ ነው። የፕሪቶሪያ እንትን ህገ መንግስቱ ጠማማ ነው፣ መጥፎ ነው፣ ትክክል ነው። ህገ መንግስት በፊት የሌላ ጠቅላይ ግዛትን ግዛት ከያዙ በኋላ በህገ መንግስት ስላረጋገጡ ህገ መንግስት እስከሚሻሻል እዛው ህገ መንግስት ላይ እንመለስ ብሎ ፌዴራል የተስማማው ከችግር ነው። ስለዚህ እኔ ወደ ሱዳን ጠረፍ ከወጣ የሚባለው ትላንትና እኮ ወደ ሱዳን ጠረፍ አውሮፓ፣ አሜሪካ ረድቶ አልተቻለም። የፌዴራል መንግስት ደግሞ ህወሓት ምን እንደሚያስብ ከተንኮል ይውጣ አይውጣ በጉልበት ካልገታው በቀር በጥበብ ካልገታው በቀር ዲፕሎማሲም እየሰራ ለምሳሌ ሸልሟቸዋል። የፌዴራል መንግስት እነዛ የፌዴራል መንግስት ላይ በጣም የጮሁትን ሸልሟል። ለምን? ዲፕሎማሲ ነው። እባካችሁ አያዋጣም ይሄ መንገድ ወደዚህ ነው። ልክ አሁን ለኦነግም ለኦሮሞ አማጺ ለአማራ እንደሚቀርብ ልመና ነው። አንድ ነገር በዚህ አጋጣሚ አንተ ጋር የሆነ አንድ ሴት ልጅ የኢህአፓ ልጅ ናት። አባቶችን እናቶችን ልመና ለአማጺዎች መላክ የኛ ዓላማ አይደለም አለች። ጥይት ነው የምትልከው። መለመን አለበት ዲፕሎማሲ። ስለዚህ እኔ ምንድን ነው ኢህአዴግ የትላንት ኢህአዴግ ብልጽግና ዛሬ የኢትዮጵያን ዳር ድንበር ማስከበር የህወሓትም የብልጽግና ሰዎች የኢትዮጵያ መከላከያ መንግስት ነው። መንግስትና ፓርቲን እንለይ። ፓርቲ ብልጽግና እንደ ፓርቲ አገርን አይከላከልም። ብልጽግና አመራር ነው የሚሰጠው። አገር የሚከላከለው የአገር ተወካዩ የአገር ተመራጩ መንግስት ነው። ስለዚህ መንግስት የኢትዮጵያን ዳር ድንበር በተለይ ስጋት አለባቸው በኤርትራ በኩል፣ በሱዳን በኩል፣ በሶማሌ በኩል በአስተማማኝ አጥራጥሮ ይላል። ይህንን ነገር መከላከያ ፈርሰዋል የሚሉ ሰዎች እኮ ሱዳን ዛሬ እየተጠበቀች ያለችው መከላከያ ነው። አልሸባብ እየተገተረ ያለው አልሸባብ ነው። ማን ነው የኬንያ መሪ ባለፈው አሜሪካን ሄዶ እኮ አልሸባብን ለመቋቋም የኢትዮጵያ መንግስት እንዲረዳን አድርጉን ነው ያለው ከትላንት ወዲያ። ስለዚህ ምንድን ነው እኔ የኢትዮጵያን ዳር ድንበር ህወሓት ወደ ሱዳን እንዳይወጣ መከላከል ኃላፊነት ያለበት የመከላከያ ሰራዊቱ ነው። ብልጽግና ፓርቲ አይደለም። ብልጽግና ፓርቲ ነው ይወጣል ይወርዳል።
እንግዲህ እርስዎ በሚሉት መንግስትና ፓርቲ ተለያይቷል ኢትዮጵያ ውስጥ ነው የሚሉት። ሌላ ጊዜ
አልተለያየም፣ ግን መለየት አለበት። የኔ ጌታ ተለያይተዋል እያልኳ ለመለያየት ትግል ላይ ነው ያለው።
ጥሩ፣ እሱ ሌላ ጊዜ እንከራከርበታለን። እንግዲህ አቶ ወንድሙ ሰዓታችንም ስላለቀ የኔና እርሶ ነገር አያልቅም። ደግሞ እንደዚሁ ደግሞ ተጠባብቀን ሌላ ጊዜ ከአንድ 4-3 ወርም በኋላ ደግሞ እንገናኝና እንደዚሁ እንሞግታለን። ወንድሙ በዚሁ አጋጣሚ እንግዲህ ጥሬን ተቀብሎ ከኔ ጋራ መጥቶ ይህንን ሙግት ስላደረጉ እጅግ በጣም አድርጌ አመሰግኖታለሁ።
እኔም በጣም አመሰግናለሁ። ይለመድህ ይሄ ሙጉት ከየአይነቱ ቢፌ በሆነ መልኩ ከገዢ ፓርቲም በተለይ ከተቃዋሚ ፓርቲዎቹ ተቃዋሚ ፓርቲዎችን የምትላቸው ካገኘ ህንፃ አትኑ፣ ህንፃ ቤት አይደለ ቤቱኑ ሰው ሰው ሽተቱ። ይሄ አንድ የተቃዋሚ ፓርቲዎች ሰብሳቢ የሆነ ወንድሜ ይሄ ማሟያ ምርጫ እየተካሄደ ነው ያለው። አሁን ማሟያ ምርጫን ጉዳያችን አይደለም አለ። ምክንያቱም ማሟያ ምርጫ መንግስት አያደርግም፣ ለስልጣን አያበቃ ነው። ልብ አድርጉ። ፓርቲዎች፣ የኢትዮጵያ ፓርቲዎች ቅድም እንዳልኩት አንድ ማተብ ያለውን ሰው ለስልጣን ብቻ ነው። በአሜሪካ ግን ስልጣን መያዝ የሚቻልበትን ሁኔታ ነው የሚያመቻቹትና
በጣም ጥሩ። እንግዲህ አድማጭ ተመልካቾቻችን ከአቶ ወንድሙ ኢብሳ ጋር የነበረን ቆይታ እዚህ ላይ ያጠቃልናል። ከቀሪ የአንድ አፍታ ዝግጅት ጋር መልካም ቆይታ።